ጀምር። ይኸውልህ አንተ እያስመሰልክ ነው ያለው አይደል? እያስመሰልክ ነው ያለው አይደል?
የምታስጨንቀኝ?
ይኸውልህ ታውቀኛለህ ዮናስ፣ በደንብ በደንብ አድርገህ ታውቀኛለህ።
ያስጨነቀኝ።
ና ተነስ ውጣ።
ያ ምንም ዮናስ የለም። ተነስ ውጣ፣ ውጣ ከቤቴ።
ቤዛ ይኸውልሽ ተረጋጊና ቁጭ በይ። ይኸውልሽ ሌላ ግብግብ ውስጥ መግባት አልፈልግም።
ውጣ ከቤት።
ቁጭ በይ። ለምንድን ነው ያልገባው ስራ? ማን ፍቃድ ሰጠህ እንድቀር?
እኔ ያልገባሁበትን ምክንያት ነገር
እንድቀር ማን ፍቃድ ሰጠህ?
እሱን አትጠይቀኝ። የቀረሁበትን ምክንያት ልነግርህ እችላለሁ፣ ግን የሚስቴን account ለምን ትበረብራለህ? ወይ ሉሌን እንዲያግት ወይ ሉሌን እንትን እንዲያደርግ ምናምን ያደረገ ሰው አለ። ያ ሰው ነው ገንዘብ የከፈለ ለምን ልትለኝ ነው?
እረፍት ቢሆን ነው ሊያርፍ ነው እንጂ ሌላ ለምን ይሆናል?
እረፍት ስለሆንኩኝ ነው ቀረው ያለሽ ስራ ወይስ አንቺ ራስሽ አልጠየቅሽም? ስለዚህ ጉዳይ አላወራችሁ?
አሁን ረጋ በይ።
ቤዛ ይኸውልሽ ተረጋጊ። አንቺ አይመለከትሽም፣ አንቺ አይመለከትሽም። ዝም በይ አሁን።
ይመለከተኛል።
ችግር የለውም። አየህ ስራ
ቤቴ እኮ ነው የመጣኸው። አትጩህ ነው ያልኩህ። ቀስ ብለህ አውራ።
ስለዚህ አንተ ምን ትወስናለህ? እኔም እኮ አንተ
አሁን እኔ የምጠይቅህን ነገር ብቻ መልስልኝ።
አንተ ራስህ የምትወስነው ውሳኔ ነው የወሰንኩት።
ስለ ውሳኔ አይደለም እያወራ ያለሁት።
በሳታኝ ማንም ይወስናል ያንን ውሳኔ።
አንተ ሚኪ ጋር
Stress ውስጥ ነው ያለው። መድኃኒት ምናምን ይጠቀማል። ምን አይነት መድኃኒት እንደሆነ አላውቅም።
መድኃኒቶች እየወሰደ ነበር።
አዎ።
ቁጭ ብለሽ ልታወሪኝ ትችያለሽ።
ምንድን ነው የማወራው? ቤቴ መተህ እያስገደድከኝ ነው። የእኔ ባለቤት ነው እንደዛ የሚያደርገው።
አሁን እያወራ ያለሁት ስለ ባለቤትሽ ሳይሆን ስለ አንቺ ነው focus አድርጌ እያወራ ያለሁት።
ዮናስ እያልከኝ
ምናልባት እሺ፣ ገንዘቡ እንዴት ነው ወደ አንቺ account ውስጥ ሊገባ የቻለው?
ይሄ አንተን ምን ይመለከትሃል?
ቤዛ ይኸውልሽ የምጠይቅሽን ጥያቄ ብቻ መልሽልኝ።
ለአንተ ይሄን ማስረዳት አለብኝ?
በኋላ አይደለም፣ በኋላ እኔና አንቺ እናወራለን።
ለምንድን ነው የምወጣው? ለምንድን ነው
ቤዛ ሁሉንም ነገር እሱ ያስረዳሻል።
አንዴ ቆይ፣ አይ፣ ቀስ አድርገህ፣ ቀስ አድርገህ።
ይኸውልሽ ያስረዳሻል። ቤዛ ሁሉንም ነገር ያስረዳሻል።
ካሜራዋ ግን
ካሜራዋ አስፈላጊ ስለሆነች ነው።
ብጠፋልኝ
ይሁን ይኸውልሽ ካሜራው አስፈላጊ ስለሆነ ነው። ከ audience የምንደብቀው ነገር የለም ከቤተሰቦቻችን። እውነታውን አውጥተህ ልዑልን የት እንዳደረስከው ነግረኸኝ፣ ይሄ ገንዘብ ደግሞ ለምን እንደተከፈለም ነግረኸኝ ነው መልቀቅም ከፈለክ የምለቀው።
በቃ ማውቀው ነገር ማውቀው ነገር ማነው የሚከፍለኝ? ማነውስ የሚከፍለኝ?
ዮናስ ተረጋግቼ እያወራሁ ነው። እየሰማህ ነው?
እኔም ተረጋግቼ ነው ያወራሁት።
ተረጋግቼ እያወራሁ ነው ያለሁት። ገንዘቡን ለምንድን ነው አክስቴ ላከችልህ? ዋነኛው ዓላማቸው ልዑልን አግቶ መውሰድ ነው።
በቃ ሉሌን ማገት ብቻ ነው የፈለጉት። እና እንፈልገዋለን፣ እናግተዋለን። ለምንድን ነው የምታግቱት? እሱ እኮ already እዚህ ጋር ጭንቀት ላይ ያለ ሰው ነው፣ stress ላይ ያለ ሰው ነው።
ስለዚህ አክስት ተብዬ ነገር ምንም mention ያደረገው ነገር የለም። እንዴት ድንገት ተገኘች?
ለአንዳንድ ነገር ብላ ነው የላከችው።
ለአንዳንድ ነገር ማለት ይህን ያህል ገንዘብ፣ ይህን የሚያክል ገንዘብ ለአንዳንድ ነገር በደንብ ማጣራት ያለብኝ ነገር እንዳለ አጣርቻለሁ።
እሱን ከልዑል ጋር ምን የሚያገናኘው ነገር አለ?
ምክንያቱም ሉልን እያንቀሳቀሰው ያለው እሱ ነው።
ቁጭ ብሎ በቃ ውረድ እንጂ ደርሳል ምናምን ስለው ዝም በል በቃ ተወኝ ምናምን እና ይጨነቃል በጣም። እና እሷ ከጠፋች በኋላ የሆነ ባህሪ ለውጦች አሉ።
ገንዘቡን በዚህ 2 ቀን ውስጥ ነው ያገኛችሁት አይደል?
እና ቢሆንስ?
በዚህ 2 ቀን ውስጥ ነው ያገኛችሁት።
እና ቢሆንስ?
ሉል ከጠፋ ስድስተኛ ቀኑ ነው። ዮናስ ስራ ገብቶ አያውቅም እኮ የእረፍት ሰዓቱ አይደለም።
እሱም ቢሮ ጨርሱ። ከኔ ጋር ምን እንደሚያገናኘው ነገር ይኸውልህ፣ የፍቃዳችሁን ነገር ቢሮ ጨርሱት።
የምን ነፍስ ምናምን ነው።
እያንዳንዱ ይኸውልህ፣ የአንተ ጓደኞች፣ ስለ ጓደኞች፣ ስለማንም ስለ ሁሉም ነገር ልነግርህ ይችላል። ይኸውልህ ዮናስ ዮናስ ይኸውልህ እየሰማኝ ነው።
አይደለም። አሁን አሁን ልንጋጫ
እኔ ምንም ነገር ነገሮች አያውቅም። ይኸውልሽ ሰውን ስረዳ በጣም ወርጄ ይረዳሉ። መቆጣትም መናገርም ባለብኝ ልክ ደግሞ እናገራለሁ።
ከዚህ በላይ ቁጣ አለ?
ወንጀለኛ ሆነች ደግሞ ስትገኝ ማለት ነው እናቴን ብትሆን ምህረት አላውቅም።
ምንድን ነው አልኩኝ። ለማምለጥም ሞከርኩኝ። ገቡ መኪና ውስጥ። ስለዚህ አስፈራሩኝ። ምንድን ነው የምትፈልጉት አልኳቸው። እዚህ ሉልን እንፈልገዋለን።
እኔም ፈቃደኛ ባልሆንም መሳሪያ ይዞ ነበር።
ማለት
መሳሪያ ከየት እንደመጣም ሊነግረኝ ፈቃደኛ አልነበረም።
እንዴ ሲጀምር ለምንድን ነው እንደዚህ አይነት ነገር እንዲያደርግ ራሱ የምትፈቅዱለት? ልዑል መሰወሩን የሚገልጽ ነገር ወይም ደግሞ ተሰወረ የምንልበት ምክንያት ማለት ካገኘነው ዛሬ ሶስተኛ ነው አራተኛ ቀናችን ነው አይደል? ስልኩ ዝግ ነው።
አልታየውም ጭራሽ። ማን እንደነገረህም አላውቅም። ከማን መረጃው እንዳገኘህም አላውቅም። እኔ ትላንትና ማታ ነው፣ በትላንትና ማታ ደውለህ የልዑልን መጥፋት የነገርከኝ። መተው ማለት በቃ እንደ መሸነፍ ነው። እስካሁን የሰራነው ስራ እንዳልተሰራ መቁጠር ነው ብለን አሳምነነው ነበር። እሱም በቃ እሺ ብሎ ነበር። በቃ እሺ። አሁን ተመልሰህ ከትላንትና ደውለህ ልዑል የገባበት ጠፋ ስትለኝ እኔ በጣም ነው የደነገጥኩት።
ያስደነገጠኝም ያስፈራኝም ያለው ነገር ምንድን ነው ታውቃለህ? አንደኛ የሁለቱም ስልክ ዝግ ነው። ሲቀጥል ሚኪላ አግኝቼ ለማዋራት ጥረት እያደረግኩ ነበረ። ሄጃለሁ፣ ቤት የለም። እንደነ መስፍን ሰዎች ለኮፍ ለኮፍ አድርጎ አይደለም የሚተጉተው። ምክንያቱም ያውቃሉ ከወጣ በኋላ ከነ መስፍን እጅ ከወጣ በኋላ ልዑል ምን ውስጥ እንደገባና ምን እንዳደረጋቸው ያውቃሉ። አሁን እኔ ባልገባኝ መልኩ አንተም ስልክን አጥፍተህ ጠፋህብን፣ ሉልም ጠፋብን። ሉልን ያልፈለግኩበት ያልዞርኩበት ቦታ የለም። አቤልም እየፈለገው እየዞረ ነው ያለው። ፓራስታሞል ምናምን እንደዋጠ ነው። ራስ ምታቱ እንደታመመ ነው። ነስር ራሱ መንሰር ጀምሮታል ምናምን ያለበት condition ጥሩ አይደለም። በዚህ መሀል ላይ እንግዲህ አንተም ስትጠፋ እሱም ሲጠፋ እኛ ምን እንድናስብ ነው የምፈልገው?
አሁን ለመጨረሻ ጊዜ እኔን ስላገኘ ከመጥፋቱ ጋር እጅ ይኖርበታል የሚባሉ ነገሮች ሊኖሩ ይችላሉ። ግን እኔ አይኔን እስከ ማጣት ድረስ የደረስኩለት ልጅ ነው።
ልዑል በጠፋበት ቀን ላይ ሚኪን ሊያገኘው ለመጨረሻ ጊዜ ያገኘው ሚኪን ነው። ሰላም ሰላም፣ ጤና ይስጥልኝ። እንደምንዋላችሁ፣ እንደምንቆያችሁ፣ እንደምንከረማችሁን ይህ የንስር አይን የዩቲዩብ ቻናላችን ነው። እንግዲህ ውድ ቤተሰቦች ሰሞኑን በተፈጠሩት ጉዳዮች በጣም መደናገጥ ውስጥ ነን ያለኑ። አሁን ደግሞ ይበልጥ የተጨመረበትን ነገር ታውቃላችሁ። ከዚህ ቀድሞ በነበረው ቪዲዮ ከሚኪያስ ጋር ምን ያህል ጭቅጭቅ ውስጥ ገብቼ እንደነበረ፣ ከአቤላ ጋርም የምናደርገው ነገር ግራ ገብቶን ብዙ ነገር ውስጥ ገብተን ነበር የነበረውና አሁን የዛን ቀን ወደ ሚኪያስ ጋር ያደረሰው ሹፌር አለ፣ ዮናስ ይባላል። የመጀመሪያው ሹፌራችንን ከቀየርን በኋላ ይሄኛውን ሹፌር መጠቀም ከጀመርን በኋላ ለመጨረሻ ሰዓት ላይ ሉሌን ይዞት ሲንቀሳቀስ የነበረው፣ ስለ ሉልም ደግሞ እያንዳንዱ ነገር ከመጥፋቱም ጋር ምናልባት ከሉል ጋርም ተመካክረው ነገሮችን አመቻችቶለት ይሁን ወይ ደግሞ ከሌላ ሰዎች ጋር ተሰመጣጥሮ ይሁን አላቅም፣ ብዙ ነገሮችን ሳጣራ ነበረ። በማጣራበት ሂደት ውስጥም ለየት ያለ ነገር አግኝቻለሁ። ይሄ ምንድን ነው? በባለቤቱ account ውስጥ አግባብነት የሌለው ከቁጥር ማለት ከስራቸውም ከኑሯቸውም ጋር የማይገናኝ ገንዘብ እንደገባ አጣርቻለሁ። ስለዚህ ይሄ ነገር ከጀርባ ወንጀል እንዳለው ስለተሰማኝ ቀጥታ ዮናስ ጋር ቤቱ ሄጄ ያሉትን መረጃዎች ማጣራት ፈልጋለሁ። እሱም ስራ ከገባ ስድስተኛ ቀኑ ነው። ስልኩንም ዘግቷል። እየተፈጠሩ ያሉት ነገሮች አላቅም። Team ኣችን ላይ ብዙ ነገሮች ምስቅልቅላቸው እየወጣ ነው ያለውና አሁን ሉል ስለሌለ ደግሞ ይህን ነገር ማስተካከል የኔ ኃላፊነትም ስለሆነ እንግዲህ ማድረግ ያለብኝ ነገር አደርጋለሁ። ለማንኛውም ዮናስ ቤት እንግባና ዮናስ ለምንድን ነው ይህን ያህል ጊዜ ስልኩን ዘግቶ የጠፋው? ገንዘብ ውስጥ ደግሞ እንዴት ነው እሱ account ውስጥ በሚስቱ account ውስጥ ይህን ያህል ገንዘብ ሊላክ የቻለው የሚለው ነገር ከእናንተ ከውድ ቤተሰቦች ጋር አብረን የምናጣራ ይሆናል። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰብ መሆናችሁን አትርሱ። Like ና share በማድረግ ደግሞ ለወዳጅ ዘመዶቻችሁ አድርሱልኝ። እስኪ እንግባና የሚፈጠረውን ነገር እንዲህ
እንኳን ደስ ያላችሁ ለንስር አይን ባለ እድለኞች በሙሉ። የንስር አይን ለ20 ባለ እድለኞች ተመልካቾቹ ከጀምቦሮ ሪል ስቴት ጋር በጋራ በመተባበር በመሃል አዲስ አበባ የዲፕሎማቶች መናኸሪያ በሆነችው ውቧ ሳር ቤት ላይ ለእናንተ ውድ የንስር አይን ቤተሰቦቻችን በካሬ የ10 ሺህ ብር የዋጋ ቅናሽ አመቻችቶ የጨረሰ ሲሆን የ shopping mall ወይም የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ ማለትም በ368 ሺህ ብር ቅድመ ክፍያ ብቻ የምትስተናገዱበትን እድል አመቻችቶ አጠናቋል። እንዲሁም የመኖሪያ ቤት አፓርትመንቶች በ1 ሚሊዮን 256 ሺህ ብር ቅድመ ክፍያ በዚሁ ሳር ቤት site ኣችን በመግዛት የቤት ባለቤት የምትሆኑበት እድል ከታማኙ ጀምቦሮ ሪል ስቴት ይዘንላችሁ ብቅ ብለናል። ልብ ይበሉ፣ ይህ እድል ለ20 የንስር አይን ባለ እድለኞች ብቻ ስለሆነ ይፍጠኑ፣ ይመዝገቡ።
እንግዲህ ቤተሰቦቼ ያው በመግቢያ ላይ ብዙ ነገር ነግሬያችኋለሁ እና የሉሌ የመጨረሻ contact የነበረው ማለትም ሚኪ ጋር ወስዶ ያደረሰው፣ ከዛ በኋላም እንግዲህ ሰሞኑንም ስራ ላይ እየመጣ እየገባ አልነበረም ዮናስ እና ስለ ሹፌሩ አንዳንድ መረጃዎች የሰማሁት ነገሮች አሉ። ያው በእርግጠኝነት ከዚህ በፊት የነበረው ነገር ታውቃላችሁ፣ ሹፌራችን ላይ ምን እንደደረሰ፣ በተለይ ሉሌ በታገተበት ሰዓት ላይ የደረሰበት አንዳንድ ጉዳዮች ነበሩ። ከዛ ጋር በተያያዘ የቤተሰብም ጫና ስለበዛበት ስራውን መቀጠል እንደማይችል ስላረጋገጠልንና ስለነገረን በሱ ጠቋሚነት ወይም recommend ባደረገው በሱ ሹፌር በዮናስ ተክተነው ነበርና ሉሌ እንግዲህ ከመጥፋቱ በፊት እያንዳንዱን እንቅስቃሴውን በቅርብ ርቀት ሲከታተሉ ከነበሩት ከሚኪ ቀጥሎ ቀጥታ ሁለተኛ ላይ ደረጃ ላይ ማስቀመጥ የምንችለው ዮናስን ነው። ዮናስንም እዚህ ካደረሰው በኋላ፣ ሚኪ ጋር ካደረሰው በኋላ እንደማይፈልገውና ተመልሶ እንዲሄድ ከነገረው በኋላ እንደሄደ ነበር መረጃ የተሰጠን። ከዛ ውጭ ደግሞ ያው ዮናስ ጋር ትንሽ የሚያጠራጥሩ ነገሮችንም ስላየን ነገሮችን ለማጣራት ለመግፋትም ጥረት እያደረግን ነበር የነበረው። ለዛም ነው ድንገት እሱ ሳያስበው መኖሪያ ቤቱ የተገኘሁትና መኖሪያ ቤቱም በገባሁበት ሰዓት ላይ ያው ዮናስን ማግኘት አልቻልኩም። ወጣ ብሎ እንዳለ ነው ባለቤቱ እየነገረችኝ ያለችው። እስኪ ከእሷ ጋር የተወሰኑ ነገሮችን እየተጨዋወትን ዮናስን እንጠብቀውና ከዮናስ ዛሬ ብዙ ሚስጥሮችን እናውቃለን። ልዑል የት እንደደረሰ ዋናውን ጉዳይ ከእሱ እናውቃለን ብዬ ተስፋ አድርጋለሁ። እስኪ በመጀመሪያ እህቴ ያው አንቺ ታውቂኛለሽ ብዬ አስባለሁ። ምክንያቱም ባለቤትሽ በደንብ ስለኛ በደንብ ያወራል ብዬ አስባለሁ። የምንሰራቸውን ስራዎች ታውቂያለሽ፣ ማን ማን እንደሆንንም በደንብ ታውቂያለሽ ብዬ አስባለሁ። ግን ለእኔ አዲስ ነሽ፣ ለቤተሰቤም ደግሞ አዲስ ነሽ እና ከትውውቅ እንጀምር። አንቺ ማን ልበል?
ቤዛ እባላለሁ።
እሺ ቤዛ፣ ያው ከዮናስ ጋር ተጋብታችሁ በትዳር ተጣምራችሁ አብራችሁ እንደምትኖሩ አውቃለሁ። እስኪ የአንቺና የዮናስ ግንኙነት ምን ይመስላል? እንዴት ተዋወቃችሁ? እንዴት ወደ ትዳር ልትገቡ ቻላችሁ?
እኔና እሱ ትምህርት ቤት ጀምሮ አንድ ላይ ነበርን። ያው እያደገ የመጣ ፍቅር ነው። ቤተሰብ የመሰረት ነው።
ምን ያህል ጊዜ ቆይታችኋል? ረጅም ጊዜ ሆናችሁ?
ረዥም ጊዜ ሆኖናል። 6 ዓመት።
6 ዓመት። በፍቅር ያን ያህል 6 ዓመት ነው የቆያችሁት ወይስ አጠቃላይ ወደ ትዳር ነው የገባችሁት?
በፍቅር አንድ ዓመት ቆይተናል። ከዛ ወዲያው ነው ወደ ትዳር የገባነው።
ዮናስ ያው እኛ ጋር ያለውን ባህሪን ያውቀዋለሁ። በጣም decent ልጅ ነው። በጣም ተግባቢ ነው። ለሰዎች ያለው respect ምናምን ደስ ይላል። ያው እኛ እሱ መመርመር ባለብን ልክ qualification ኣችንን እንዲያልፍ አድርገን ነው ወደዚህ ስራ የሚቀላቀል ነው። ዝም ብለን ስለተጠቆመ ብቻ አይደለም ያመጣነው። እና እስኪ ዮናስ ወደ እኛ ስራ ከገባ በኋላ በትዳራችሁ ላይ በህይወታችሁ ላይ የመጣው ለውጥ ምን ይመስላል?
ያው እንግዲህ እንደምታውቀው የእናንተ ስራ ከበድ ይላል ትንሽ ከሌላው ስራ። የሆነ ውስጡ ጥርጣሬ ምናምን ነገር አለ በፊት ያልነበረበት አሁን ላይ ያው ለቤቱ እንደሚታወቀው እንደ ማንኛውም ባለቤት።
ማለት ያ እኛ ጋር ከመቀላቀሉ በፊት በትዳር ብዙ ነገር ቆይታችኋል። ከጥርጣሬ ውጪ ነገሮችን የሚያይበት ነገሮች እንዳለ ተቀይሯል ብዬ አስባለሁ። ምክንያቱም እንደምታውቂው የእኛ ስራ አደጋ አለው። የምንጋፈጠው ወንጀለኞችን ነው። ወንጀለኞችን ደግሞ ለፍትህ ለማቅረብ በምትጥሪበት ሰዓት ላይ ብዙ የሚያጋጥሙ ሽንከኖች አሉ፣ ተግዳሮቶች አሉ። እንዴት ነው ይሄ ነገር እናንተ ትዳር ውስጥ የፈጠረው ነገር አለ?
ያው እኔን ነው ሊያሰጋ የሚችለው፣ ምክንያቱም ባለቤቴ ነው። የሚሰራበት ስራ ትንሽ ያሳስበኛል። ግን ቢሆንም እሱም ስለሚወደው ስራውን ስለሚያከብረው እና ደግሞ ለሰውም ስለሆነ ምንም አይልም።
ደስተኛ ነሽ ማለት ነው ይህን ስራ በመስራቱ?
አዎ ደስተኛ ነኝ።
መልካም እንግዲህ ቤዛ፣ ያው ዮናስን ዛሬ የፈለግኩበት ጉዳይ እንዳለ ቀድሜ እነግርሻለሁ። ካሜራዬን ከማብራቴም በፊት ውስጥ ከመግባታችን በፊት የተወሰኑ ነገሮችን ላስረዳሽ ሞክሬያለሁ። ሰሞኑን ላይ ምናልባት በዚች በ5 በ6 ቀን ውስጥ የተፈጠሩ ነገሮች አሉ። ሉሌ የለም፣ ዮናስም ደግሞ ስራ እየገባ እንዳልሆነ ታውቂያለሽ። ምንድን ነው የተፈጠረው?
ያው እንግዲህ እሱን እንኳን በጥልቀት ላውቅ አልችልም እኔ፣ ምክንያቱም የእናንተ ስራ ነው። እኔ ስለሱ አላውቅም። የማውቀው ስለ ባለቤቴ ነው።
እኮ ስለ ባለቤትሽ። እሺ ባለቤትሽ ይህን ያህል ቀን ስራ አልገባም አይደል?
አዎ አልገባም።
ለምንድን ነው ስራ እየገባው አይደለም ያለሽ? ከስራ የቀረበት ምክንያት ነግሮሻል?
እረፍት ቢሆን ነው ሊያርፍ ነው እንጂ ሌላ ለምን ይሆናል?
እረፍት ስለሆንኩኝ ነው ቀረው ያለሽ ስራ ወይስ አንቺ ራስሽ አልጠየቅሽውም? ስለዚህ ጉዳይ አላወራችሁ?
ያወራኛል፣ ሚስቱ ነኝ፣ ግን የተወሰነ ጊዜ እረፍት መውሰድ እንደሚፈልግ ነው የነገረኝ።
ከዛ ውጭስ እሺ ያየሻቸው ነገሮች የሉም? የባህሪ ለውጥ ወይ ደግሞ በቃ በፊት አሁን እየሰራ የነበረው ስራ ላይ ማታ ማታ ሲገባ የነበሩ ነገሮች አሉ። አሁን የታዘብሽው ለየት ያለ ነገር ይኖር?
ኧረ ምንም የለበትም።
ምንም አይነት ነገር የለም።
አዎ።
መልካም እሺ። እኔ ግን የሆነ አንዳንድ ነገሮችን እያጣራው ነበርና ያልገቡኝ ብዙ ከአንቺ መጠየቅ የምፈልጋቸው ነገሮች አሉ። አንቺ በምን ስራ ነው እየተዳደርሽ ያለሽው ወይስ ባለ የቤት እመቤት ነሽ አንቺ?
አይ ቡቲክ ነው ተቀጥሬ የምሰራው።
ቡቲክ ነው ተቀጥረሽ እየሰራሽ ያለሽ?
አዎ ልብስ ቤት ተቀጥሬ ነው የምሰራው።
ታዲያ ቤዛ እንደዛ ከሆነ ሰሞኑን ላይ ግን እያየሁብሽ ያሉት ለውጦች አሉ። ማለት አንቺ ጋር ባሉ ነገሮች ለምሳሌ account ሽ ውስጥ እየገቡ ያሉ ብሮች አሉ። ስለዛ ነገር በደንብ መረጃው አለኝ። እንዳለ ያለሽን ነገሮች ለማጣራት ጥረት አድርጌያለሁ።
ያን ያክል ማጣራቱ አስፈላጊ ነው? ማለቴ ስለ እኔ account፣ ስለ እኔ ባንክ account ምናምን።
አዎ ምክንያቱም ይኸውልሽ እኛ ጋር የሚሰሩ ሰዎች አካባቢው ላይ ያለ አካባቢያቸው ላይ ያሉ ሰዎችን እንዳለ ማን ማን አካባቢው ላይ አለ፣ ከማን ጋር ነው የሚገናኘው፣ ምንድን ነው የሚሰራው፣ የሚሰሩት ስራዎች ውስጥ ምን ያህል ገቢ ያገኛሉ፣ ምንድን ነው የሚያደርጉት የሚሉትን ነገሮች እያንዳንዱ እናጣራለን። ምክንያቱም እንደነገርኩሽ የእኛ ስራ risk አለው በጣም እና በገንዘብ ሕሊና እንድሸጭ የሚያደርጉሽ ብዙ ሰዎች አሉ፣ ብዙ ወንጀለኞች አሉ። እና እነዛ ሰዎች ቀጥታ እኛ ጋር መጥተው መደራደር አይችሉም። ስለዚህ እኛን ለመጠቀም ወይም ለማጥመድ የሚጠቀሙት ቅርብ ያሉን ቤተሰቦቻችንን፣ ጓደኞቻችንን ምናምን ነው። ምናልባት በዛ ሂደት ውስጥ ለማለፍ ዮናስ እየሞከረ ካለ ወይም ደግሞ አንቺን ደግሞ በማታውቂው ጉዳይ የተሻለ ነገር ታገኛለሽ፣ ገንዘብ ታገኛለሽ ብለው አታለውሽ ወደዚህ ስራ ውስጥ ከተውሽ ከሆነ።
የኔ ባለቤት ነው እንደዛ የሚያደርገው?
አሁን እያወራ ያለሁት ስለ ባለቤትሽ ሳይሆን ስለ አንቺ ነው focus አድርጌ እያወራ ያለሁት።
ዮናስ እያልከኝ
ምናልባት አንቺ የሆነ ነገር እንድታደርጊ ትእዛዝ ተሰጥቶሽ ወይ የሆነ ነገር ይሁን አላውቅም፣ ብቻ አንቺ ከምትሰሪበት ስራ እስከ ዛሬ ድረስ ከነበረሽ ገቢ የማይገናኝ ገንዘብ account ሽ ውስጥ እንደገባ ለማረጋገጥ ችያለሁ።
ሲጀመር ባለቤቴ ነው አይደል እናንተ ጋር የተቀጠረው እና ደግሞ እኔም ሚስቱ ነኝ። እኔ account ውስጥ ምንም አይነት ገንዘብ ይግባ ከየትም ላምጣው እናንተን የሚመለከታችሁ ነገር አለ?
ይኸውልሽ ቤዛ፣ አንድ ሰው ያለ አግባብ ያለፋበትን ያለ ላቡ ያልሆነውን ገንዘብ account ኡ ይኸውልሽ እየነገርኩሽ ያለሁት እኔ ስለሚመለከተኝ ጉዳይ ብቻ ሳይሆን ስለ ሕግ ነው እየነገርኩሽ ያለሁት። ሕጉ አንቺ ከምትሰሪው ስራ ወይም ከምታገኚው ገቢ ውጪ አላግባብ የሆነ ገንዘብ፣ አመጣጡ የማይታወቅ ገንዘብ account ሽ ውስጥ ተገኘ ማለት ይሄን ገንዘብ ልታመጪበት የምትችይበትን መንገድ በቅርበት ቀርበሽ ማስረዳት መቻል አለብሽ። ያለበለዚያ ይሄ ገንዘብ account ሽ ውስጥ ሊገኝ የቻለው በወንጀልና በወንጀል ብቻ ነው።
እንዴ እንዴት እንደዛ ሊሆን ይችላል? ገንዘብ ከስራ ውጭ ሲመጣ ወንጀል።
እሺ ገንዘቡ እንዴት ነው ወደ አንቺ account ውስጥ ሊገባ የቻለው?
ይሄ አንተን ምን ይመለከትሃል?
ቤዛ ይኸውልሽ የምጠይቅሽን ጥያቄ ብቻ መልሽልኝ።
ለአንተ ይሄን ማስረዳት አለብኝ?
አዎ።
ለምን?
ምክንያቱም እኔ ከህግ አካላት ጋር ስለምሰራ አንቺ ያገኘሽው ገንዘብ ይኸውልሽ ቤዛ አንዴ ስሚኝ፣ እንድትሰሚኝ እፈልጋለሁ። አንቺ account ውስጥ የተገኘው ገንዘብ በህጋዊ መንገድ መምጣትና ለመምጣቱን የማጣራት ኃላፊነት አለብኝ። ምክንያቱም ከህግ አካላት ጋር ነው የምሰራው። በትክክለኛ መንገድ አንቺ ጋር ገንዘቡ የገባው አንቺ ለፍተሽ ጥረሽ ሰርተሽ ያመጣሽው ገንዘብ ከሆነ ማስረጃ የምታቀርቢብልኝ ከሆነ ምንም ችግር የለብኝም። ከዛ ውጭ ግን ገንዘቡ የመጣበት መንገድ የማይታወቅ ከሆነ የወንጀል ገንዘብ ነው።
ምን ሆነ ነው የምታስጨንቀኝ? ቆይ ምንድን ነው የፈለግከው አንተ? አልገባኝም።
ገንዘቡ እንዴት አንቺ account ውስጥ ይህን የሚያክል ገንዘብ ሊገባ ቻለ?
ግዴታ ነው ይሄን መናገር? አንተ ማስረዳት አለብኝ?
አዎ ግዴታ ማስረዳት ምክንያቱም በወንጀል የመጣ ገንዘብ ካልሆነ ይሄን ያህል ገንዘብ ልታገኛች
እኮ ለምን? ለምን? ምን ማለት ነው እንዴ? እንደዛ ብሎ ነገር
ቤዛ ይኸውልሽ እየነገርሽኝ ያለሽው ቡቲክ ላይ ተቀጥረሽ እንደምትሰሪ ነው። ገቢሽን እናውቀዋለን። ከዛ ውጭ ደግሞ እኛም ስንከታተልሽ ብዙ ነገሮችን ስናጣራ ነበረ። ከዮናስም የወሰድናቸው መረጃዎች ብዙ መረጃዎች አሉ። ስለዚህ ይህን ያህል ገንዘብ ልታገኝ አትችይም።
በቃ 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 የባለቤቴ አክስት ናት ከውጭ የላከችው።
የባለቤትሽ አክስት?
አዎ ውጭ አክስት አለችው፣ እሷ ናት የላከችልኝ።
ለምን ጉዳይ ነበር ይሄን ገንዘብ የላከችለት?
ምን ማለት ነው? አንዳንድ ነገር ብላ ነው። ሌላ ለምን ትልካለች?
ደግሞ ገንዘቡ ማለት ነው ከምን እንደገባ አይተነዋል። ለማጣራት ጥረት አድርገናል። ገንዘቡ ከውጭ የተላከ ሳይሆን እዚሁ ሀገር ውስጥ transfer የተደረገ ገንዘብ ነው።
አንተ ልጅ ችግር ምንድን ነው እንዴ? ምንድን ነው የምታወራው?
ቤዛ ይኸውልሽ ቀልድ አይደለም።
ይኸውልህ አንተ ነህ እንጂ እየቀለድክ ያለኸው። አክብሬህ ነው ቁጭ ያልኩት፣ ግን አንተ ነህ እየቀለድክ ያለኸው።
ይኸውልሽ ለባለቤትሽ ወንጀሉን እሸፍንለታለሁ ወይ ደግሞ ባለቤትሽ የሆነ የገባበት አላቅም። ይኸውልሽ ምን እንደተፈጠረ አላቅም። አንቺ አሁን እየነገርሽኝ ያለሽ የዮናስ አጎት እንደላከች የዮናስ አክስት እንደላከችለት ነው እየነገርሽኝ ያለሽ። ይሄ ገንዘብ ግን ያለው አንቺ ጋር ነው። አንቺን በማታውቂው ነገር ይኸውልሽ ወንጀል ውስጥ እየገባሽ ከሆነ ልጠብቅሽ ስለምፈልግ ነው አሁንም እየተቆጣሁሽ ያለሁት።
ወንጀለኛ አይደለም።
ታዲያ ገንዘቡ ይሄን ያህል ገንዘብ እንዴት ልታመጡ ቻላችሁ?
ምን ማለት ነው?
እሺ ይሄን ያህል ዓመት በእንደዚህ አይነት ህይወት ውስጥ ስትኖሩ አክስታችሁ ዞር ብላ ያልደገፈቻችሁ፣ ሲጀምር ደግሞ የዮናስንም profile ስናስሞላው ስለ ቤተሰቡ ሁሉ ነገር ስናጣራ መጀመሪያ ላይ ስራ ቅጥር ላይ ስንከተው ስለዚህ አክስት ተብዬ ነገር ምንም mention ያደረገው ነገር የለም። እንዴት ድንገት ተገኘች?
ድንገት አልተገኘችም። ሰው የራሱ የሆነ personality አለው። ገብተዋል አይደለ? ከዚህ በፊት ለምን አላከችም አሁን ለምን ላከች አይባልም። እንዴ ባሻት ጊዜ መላክ እኮ መብት አላት።
እሺ ማለት ለምንድን ነው የላከችላችሁ? ገንዘቡ ምን እንድታደርጉት ነው?
ነገርኩህ እኮ ለአንዳንድ ነገር ብላ ነው የላከችው።
ለአንዳንድ ነገር ማለት ይሄን ያህል ገንዘብ ይሄን የሚያክል ገንዘብ ለአንዳንድ ነገር
ለምንድን ነው የማትልክልን? ቤተሰብ አይደለች እንዴ?
ቤዛ ይኸውልሽ እየኖራችሁት ያሉትን ህይወት አውቀዋለሁ። በምን ያህል ገቢ እየተዳደራችሁ እንደሆነ ነገሮችን ያስተካከላችሁ እየኖራችሁ እንደሆነ አውቃለሁ። ዮናስም ከዚህ በፊት የነበረበትን ነገር በደንብ አውቃለሁ። ቤዛ ይኸውልሽ የማይመለከትሽን ነገር አትጠይቂ።
ነው አንተ ስለኛ ቤት ታጣራ ነው የምትውለው?
አዎ፣ ምክንያቱም ደህንነታችን ስለሚያሳስበን አካባቢያችን ላይ ያሉትን ነገሮች ማጥራት ስለሚጠበቅብን እያንዳንዷን አንቺ ጋር ማን ገብታ ወጣች ሄደች፣ ጓደኞችሽ ማን ናቸው ምናምን ስለ ሁሉም ነገር ልነግርሽ ይችላሉ። Detail ስለ እናንተ።
ሹፌር ሆኖ እኮ ነው የተቀጠረው የኔ ባል።
አዎ።
እና ታዲያ
እኮ ሹፌር ሆኖ ሊያውም ደግሞ የሉል ሹፌር ሆኖ ስለተቀጠረ ማለት ነው። በደንብ ማጣራት ያለብኝ ነገር እንዳለ አጣርቻለሁ።
እሱን ከሉል ጋር ምን የሚያገናኘው ነገር አለ?
ምክንያቱም ሉልን እያንቀሳቀሰው ያለው እሱ ነው። አደጋ ማድረስ የሚፈልጉ ሰዎች ካሉ ቀጥታ ዮናስን መጠቀም ስለሚችሉ።
ነገርኩህ እኮ ባለቤቴ እንደዛ አይነት ሰው አይደለም።
ይኸውልሽ ቤዛ፣ ይሄ ገንዘብ እርግጠኛ ነሽ የዮናስ አክስት ነች የላከችላችሁ?
እንዴ አዎ።
እርግጠኛ ነሽ?
አዎ።
ይኸውልሽ ይሄ ነገር ግን ሳይሆን ቢቀር ቀጥታ አንቺ ለህግ አሳልፌ እንደምሰጥሽ እወቂ።
ምን ማለት ነው?
ምክንያቱም ወንጀል እንዲሰራ ወንጀለኛ እየተባበርሽ ነው ያለሽ።
ወንጀል አይደለም ይሄ።
እኔ አሁን ዮናስም እኮ ወንጀለኛ ነው ምናምን ብዬ እየፈረድኩ አይደለም። ገንዘቡ የመጣበት መንገድ ተገቢ ባልሆነ መንገድ ነው ገንዘቡ የመጣው። ገንዘቡ ደግሞ የመጣው ልንገርሽ፣ በዚች በ2 ቀን ውስጥ ነው አይደለ ገንዘቡን ያገኛችሁት?
ገንዘቡ እንደመጣ አንተ በምን
ገንዘቡን በዚህ 2 ቀን ውስጥ ነው ያገኛችሁት አይደል?
እና ቢሆንስ?
በዚህ 2 ቀን ውስጥ ነው ያገኛችሁት።
እና ቢሆንስ?
ሉል ከጠፋ ስድስተኛ ቀኑ ነው። ዮናስ ስራ ገብቶ አያውቅም። ምንም አይነት ማስተባበያም አልሰጠንም።
እረፍት
እረፍት ደግሞ ሲጀምር እረፍት ማን ፈቅዶለት ነው የሚወጣው?
ምን ማለት ነው?
ማን ፈቅዶለት ነው እረፍት የሚወጣው?
እረፍት ጊዜውን መጠቀም መብት አለው።
ማን ፈቀደለት? ይሄ እኮ የእረፍት ሰዓቱ አይደለም።
እሱም ቢሮ ጨርሱ። ከኔ ጋር ምን እንደሚያገናኘው ነገር ይኸውልህ፣ የፍቃዳችሁን ነገር ቢሮ ጨርሱት። እሱን እዚህ ቤት አይደለም።
ስለዚህ አንቺ የምትዋሽኝ ስለማልፈልግ ነው ይኸውልሽ።
ምንም እየዋሸሁ አይደለም።
እሺ ለማንኛውም ዮናስ የት ነው ያለው? እሺ አሁን
ምን ማለት ነው?
የት ነው ያለው ዮናስ?
የት ሊሆን ይችላል? እኔ ምን አውቃለሁ?
ይኸውልሽ እኛ የምናገኝበት ስልክ ዝግ እንደሆነ አውቃለሁ እኮ፣ የትም እንደማይሄድ ግን አውቃለሁ።
ወጥቷል
አንቺ ሳያማክርሽ ምናምን፣ ሊያውም ደግሞ አንቺ ጋር ይሄን የሚያክል ገንዘብ አንቺ ጋር አስቀምጦ ወዴትም እንደማይሄድ ደግሞ አውቃለሁ። ሚስቱም ነሽ አውቃለሁ።
ስለዚህ
እሺ አሁን ዮናስን ኬትም ኬትም ብለሽ እንድታመጭልኝ እፈልጋለሁ። ምክንያቱም ብዙ ጥያቄ አለኝ እሱን የምጠይቀው።
በራስህ መንገድ አግኘዋ። አንተና እሱን ስራ ነው የሚያገናኛችሁ።
ቤዛ ይኸውልሽ ስነ ስርዓት ይዘሽ ስራ ነው የሚያገናኘው።
አንተና እሱን ስራ ነው የሚያገናኛችሁ። በጣም በስነ ስርዓት ነው እያወራሁ ያለው። ስለ ባለቤቴ ነው ፊት ለፊቴ እያወራ ያለው። ገብተዋል አይደለ? ስለዚህ አክብሬ ነው ቁጭ አድርጌ እያወራሁ ያለሁት እቤቴ ድረስ አምጥቼ
ቤዛ ስለ እኔ ምንም ነገር አልነገረሽም ዮናስ?
ምንም አልነገረኝም። በስልክ ስታወሩ እንጂ አላውቅም።
ስለ እኔ ምንም ነገር ነገሮች አያውቅም። ይኸውልሽ ሰውን ስረዳ በጣም ወርጄ ይረዳሉ። መቆጣትም መናገርም ባለብኝ ልክ ደግሞ እናገራለሁ።
ከዚህ በላይ ቁጣ አለ?
ወንጀለኛ ሆነሽ ደግሞ ስትገኝ ማለት ነው እናቴን ብትሆን ምህረት አላውቅም። እየነገርኩሽ
እኮ ወንጀለኛ አይደለም።
እኮ ወንጀለኛ አይደላችሁም። እኔ ደግሞ ይኸውልሽ አንቺ ጋር የገባው ገንዘብ ህጋዊ ገንዘብ መሆኑን ማረጋገጥ እፈልጋለሁ።
እኮ በራስህ መንገድ እንዴት ከዚህ በላይ ምንድን ነው ማለት?
ሲጀምር እኔ እኮ አይደለም በራሴ መንገድ ማረጋገጥ የሚጠበቅብኝ፣ አንቺ በጤነኛ መልኩ ይሄ ገንዘብ መምጣቱን አክስቷን እቼ ላከችልኝ፣ አክስቱን እቼ ላከችልኝ ያላችሁ ነዋ።
ከዚህ በላይ
እሷንም contact ማድረግ ካለብኝ እሷ እንደላከችልኝ proof እንድታደርጉልኝ እፈልጋለሁ። ለማንኛውም ይኸውልሽ ከአንቺ ጋር ጊዜ ማጥፋት አልፈልግም።
ጣልቃ የምትገባው ምንድን ነው ችግሩ? ማለት ችግሩ ምንድን ነው?
ይኸውልሽ ወንድሜን ያጣሁት፣ ወንድሜ ጠፍቷል። የወንድሜ ሚስት ተሰውራለች። እያንዳንዱ እየተደረጉ ካሉ ነገሮች ጀርባ ሰዎቹ ገንዘብ ነው እያንቀሳቀሱ ያሉት። ይህን ገንዘብ ተጠቅመው ምክንያቱም ይኸውልሽ ለመጨረሻ ጊዜ ባለቤትሽ ሉሌን ሚኪ ጋር ወሰደው።
ባለቤት ጋር ምን አገናኘው?
ሚኪ ጋር ካደረሰው በኋላ ተመልሶ እንደወጣ ተነገረኝ። ከዛ በኋላ ሚኪም ስራ አልገባም፣ ዮናስም ስራ አልገባም፣ ሉልም የለም። ስለዚህ ዮናስ ጋር መልስ አለ። ሚኪና ቀድሜ አግኝቼ አዋርቼዋለሁ። ያሉትን ነገሮች ተነጋግረናል። ሚኪም መደበቅን አልመረጠም። ቀጥታ መጣ። እንደዚህ እንደዚህ ነው የተፈጠረው፣ እንደዚህ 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 ነው የሚለው ነገር አስረድቶኛል። ስለዚህ ባለቤትሽም ቀርቦ በስነ ስርዓት እንዲያስረዳኝ እፈልጋለሁ።
እኮ እሱን በራሱ መንገድ አገኘው። እንደውም ከኔ ጋር ጨርሰናል። ውጣልኝ ከቤቴ።
ቤዛ፣ በእንደዚህ ልክ እኔና አንቺ ማውራት አንችልም።
ከቤቴ በቃ ጨርሰናል።
ይኸውልሽ ለማንኛውም ተረጋጊ።
አወራን እኮ፣ ተነስ፣ ውጣልኝ በቃ ከቤቴ።
አልወጣም።
ለምንድን ነው የማትወጣው?
አልወጣም፣ ስለማልወጣ።
ለምንድን ነው የማትወጣው? የሰው ቤት መጥተህ አልወጣም አለ እንዴ? ውጣ በቃ ከቤቴ ጨርሰናል። ውጣልኝ፣ አልፈልግም። ውጣ።
ዮናስን ስጪኝ።
ያ ምንም ዮናስ የለም። ተነስ፣ ውጣ፣ ውጣ ከቤቴ።
ቤዛ ይኸውልሽ ተረጋጊና ቁጭ በይ። ይኸውልሽ ሌላ ግብግብ ውስጥ መግባት አልፈልግም።
ውጣ ከቤት።
ቁጭ በይ፣ እየነገርኩሽ ነው። ቁጭ በይ።
ውጣ ከቤቴ ተነስና ውጣ በቃ። ዮናስን በራሱ መንገድ አግኝተህ አውራው። እኔ ዮናስን ከየትም አልሰጥም። ዮናስ አልተደበቀም፣ እረፍት ነው የወጣው።
ሲጀምር ይኸውልሽ አሁን ከአሁን ሰዓት ጀምሮ ማለት ነው አንቺም ገንዘብ account ውስጥ የገባው ገንዘብ ትክክለኛ መሆኑን እስከምታረጋግጪልኝ ሰዓት ድረስ አንቺ ራሱ ለህግ አካል አሳልፌ የምሰጥሽ ነው።
ምን ማለት ነው? ምን ማለት ነው?
ገንዘቡ የመጣበት መንገድ ህጋዊና ጤነኛ መሆኑን እንድታሳይ እንድታረጋግጭ እፈልጋለሁ።
አክስቱ ናት የላከችልህ አልኩህ አይደለም?
በንግግር አይደለም በተግባር እንድታሳይ ነው ምናልባት ከውጭ መላኩን የሚያሳይ ነገር ይኸውልሽ ቤዛ ቁጭ ብለሽ አውሪኝ።
ምንድን ነው ማሳይ? ከዚህ በላይ
ቁጭ ብለሽ ታውሪኝ ትችያለሽ።
ውጣ።
ቁጭ ብለሽ ልታውሪኝ ትችያለሽ።
ምንድን ነው የማወራው? ቤቴ መተህ እያስገደድከኝ ነው።
አሁን ይኸውልሽ ጭቅጭቅ ውስጥ አንግባ። የዮናስን ደውይለት፣ ዮናስ ይምጣና ስለተፈጠሩት ነገሮች ያስረዳኝ። የሚሻለን ትክክለኛው አማራጭ እሱ ብቻ ነው። እኔና አንቺ ስለተጫጫን ስለተንጫጫን የሚፈጠር ምንም ነገር የለም። እኔም ደግሞ እውነቱን ሳላቅ ከዚህ ቤት ንቅንቅ አለ።
የአንተ ልጅ ማን የላከ? ምንድን ነው የፈለከው? ነገርኩህ አይደል እንዴ?
ቤዛ ይኸውልሽ የባልደረቤ ሚስት ነሽ፣ አከብርሻለሁ። እባክሽ ሌላ ነገር ውስጥ መግባት አልፈልግም፣ እየለመንኩሽ ነው። ለዮናስ ደውይለት፣ ዮናስን እንዲመጣ አድርጊልኝ።
ለምንድን ነው የማትደውልለት? እራሱ
ስልኩ ዝግ ስለሆነ
እና እኔ በምን እደውልለታለሁ?
ባለቤቱ ስለሆንሽ የምትገናኙበት ነገር አውቃለሁ። የትም እንደሄደ ደግሞ የት እንዳለም እንደምታውቂ አውቃለሁ። ለማንኛውም ይኸውልሽ ከአንቺ ጋር ብዙ ጭቅጭቅ መጨቃጨቅ አልፈልግም። ያልኩሽን ነገር አድርጊልኝ። ውድ ቤተሰቦቼ እኔ ዛሬ ዮናስን አግኝቼ ከዮናስ የሆነ ፍንጭ ማግኘት አለብኝ። ዮናስ በእርግጠኝነት ሉል ሂድ ስላለው ተመልሶ ወደ ነበረበት ቤት እንደማይሄድ አውቃለሁ። ከዛ ውጭም ደግሞ በእርግጥ ቤዛ የምትለኝ ነገር ትክክል ከሆነ አክስትየው ከሆነ ገንዘቡን የላከችለት ይህንን ነገር ማረጋገጥ እፈልጋለሁ። ስለዚህ ዮናስ እስከሚመጣ ድረስ ያው ካሜራዬን አጥፍቼ ለመቀመጥ እገደዳለሁ። ከዮናስ ግን ሙሉን እውነታ ዛሬ አጣርቼ ሉሌን ዛሬ አገኘዋለሁ ብዬ ተስፋ አደርጋለሁ። ምክንያቱም እኔ ሉልን ሳላገኘው ተመልሼ መቀመጥ አልፈልግም። የኤልሲ መጥፋት ይበቃናል። ኤልሲን ብቻዬን ላገኛት አልችልም።
አሁን ደግሞ ሉል ያለበት condition፣ የነበረበት condition፣ ሚኪ የነገረን ነገሮች አሉ። ያ ሁሉ ተጨምሮ እኔ ከባድ ራስ ምታት ነው እየሆነ ያለብኝ ያለውና ዮናስን ማግኘት ግዴታዬ ነው። ዮናስን አግኝቼ የሆነ ነገር ከሱ መስማት እፈልጋለሁ። እንግዲህ እስከ ፕሮግራሜ ፍጻሜ ድረስ እናንተ አብራችሁን ቆዩ። ዮናስን አብረን እንጠብቀው። እንግዲህ ውድ ቤተሰቦቼ ያው ዮናስን በምታገኝበት መንገድ ባለቤቱ አግኝተዋለች፣ እየመጣም እንደሆነ ነግራኛለች። ቅርብ እዚሁ አካባቢ እንደነበረና አንዳንድ ጉዳዮችን እያዋራ እየጨራረሰ እንደነበረ ነው የነገረችኝ የነበረው። ካሜራዬን ካጠፋው በኋላ የነበሩት ነገሮች ምንድን ናቸው፣ ምንድን የተፈጠረው የሚለው ነገር እንግዲህ አላቅም። ግን ያው ዮናስን ሳገኘው ከዮናስ ብዙ ለጥያቄዎች መልስ አገኛለሁ ብዬ ተስፋ አደርጋለሁ። እስኪ እንጠብቀውና የሚፈጠረውን ነገር ደግሞ አብረን የምናየው ይሆናል። የመጡ መሰለኝ፣ መግባት ይችላሉ። አስገቧቸው። ዮናስ እንዴት ነህ? ሰላም ነው? እንዴት ነህ? አማን ነው? ሰላም ነው አለን። እግዚአብሔር ይመስገን። ሁሉ ሸግዬ እግዚአብሔር ይመስገን።
ስራ ምናምን ቆንጆ ነው።
ስራ ቆንጆ ነው። ካሜራ ዛሬ አብርቼ ነው የጠበቅኩ። እንግዲህ ቤት መጥቼ ያው ከአንተ ጋር አንዳንድ ነገሮችን ማውራት ስለምፈልግ ነው።
ምን ተፈጠረ? ምን በሰላም ነው?
በሰላም ነው የጠፋው ከስራ ቦታ?
ኧረ በሰላም ነው። Just ትንሽ ጨነቀኝና እረፍት ብዬ ነው። ካሜራዋ ግን
ካሜራዋ አስፈላጊ ስለሆነች ነው።
ብጠፋልኝ
ይሁን ይኸውልህ፣ ካሜራው አስፈላጊ ስለሆነ ነው። ከ audience የምንደብቀው ነገር የለም ከቤተሰቦቻችን።
አዎ ምንድን ነው
የተፈጠረው ነገር ታውቃለህ፣ ብዙ ነገር ታውቃለህ ብዬ ተስፋ አደርጋለሁ።
ቴዲ፣ አይ ያው እኔም ጭንቀት ላይ ነኝ እና
ወደ ሌላው ነገር ውስጥ ከመግባቴ በፊት መጀመሪያ ላይ ማወቅ የምፈልገው ከአንተ
ግን ይጥፋና አብረን እንድናወራ ይሻላል ወይ ውጪ ቢሮ ምናምን አሁን ምን መሰለህ ባለቤቴም ትረበሻለች እና
ዮናስ ይኸውልህ፣ ከባለቤት ጋር ቁጭ ብለን አውርተናል። አንተ ከመምጣት በፊት የተወሰኑ ነገሮች አውርተናል። እሷም ደግሞ ካሜራዬን እንዳጠፋ አልጠየቀችኝ ሲጀምር።
አይ ምን መሰለህ ያው privacy የሚባል ነገር አለ። ሰው ቤት ዝም ብሎ ተገብቶም ካሜራ ተይዞ ገብቶ አይቀረጽም።
እኛ ለምን ካሜራ እንደምናበራ ግን ታውቃለህ አይደል ዮናስ?
አውቃለሁ። ጓደኛዬ ብትሆንም ምን መሰለህ ስራ ስራ ነው፣ ቢሮ ቢሮ ነው፣ ቤት ቤት ነው።
አሁን የመጣሁት ደግሞ ለስራ ነው።
ራሴ ነኝ እና
የሰማኝ ነው ዮናስ። አሁን የመጣሁት ለስራ ነው
እኮ ልነግርህ እኮ ነው መሰለህ። አሁን እኔ እኮ እወዳቸዋለሁ፣ አብረን አይደለም የምንሰራው፣ ስራችንንም አውቀዋለሁ። ግን ምን መሰለህ የሰው ቤት ውስጥ ያለ ፍቃድ ዝም ብሎም ካሜራ እሷ ራሱ እንዴት ዝም እንዳለች አላውቅም። እና እንደው አይ ካሜራውም ራሱ ይዞ መግባት አልነበረበትም። ምክንያቱም ይሄ ቤታችን
ዮናስ ይኸውልህ በደንብ ታውቀናለህ። እኛ ነው ይኸውልህ ስራ ከሌለን በስተቀር አስገዳጅ ሁኔታ ካልተፈጠረ ካሜራ እንደማላበራ ታውቀኛለህ በደንብ።
ቢሮ አናወራም።
ሲጀምር ቢሮ እኮ
ምንም አይነት ጥያቄ ቢሮ መብራት ምን መሰለህ እኔ ብትደውልልኝ ሶስተኛ ቀኔ ነው ገና እኮ።
ስንተኛ ቀን ነው ቢሮ ከገባ? ቢሮ ከገባ ስንተኛ ቀን ነው? ስልክ ለምንድን ነው የተዘጋው? ሶስተኛ ቀን አይደለም ሲጀምር።
ቆይ አሁን ረጋ በይ አትይ።
ቤዛ ይኸውልሽ ተረጋጊ። አንቺ አይመለከትሽም፣ አንቺ አይመለከትሽም። ዝም በይ አሁን።
ይመለከተኛል።
ችግር የለም። አይ የስራ እንትን ነው።
ቤቴ እኮ ነው የመጣኸው፣ አትጩህ ነው ያልኩህ። ቀስ ብለህ አውራ። መነጋገር የምችሉትን ቀስ ብላችሁ
ዮናስ ስንተኛ ቀን ነው ቢሮ ከገባ?
አይ ሶስተኛ ቀኔ እኮ ነው ገና። ግን እሱ ምን መሰለህ ገና
ዛሬ ስድስተኛ ቀን ነው አይደለ?
ምን መሰለህ እኔ ራሱ ጭንቀት ላይ ነው።
ማን ፍቃድ ሰጥቶ ነው ከስራ መቅረት ሲጀመርከው? ቆይ ከማን ጋር አውርተህ ነው ፍቃድ ወስደህ ስራ መቅረት የጀመርከው? እረፍት ነኝ ብለህ ለባለቤት የነገርካት ማን የፈቀደልህ?
እሱን እኮ እዛው ቢሮ ብናወራ ምን አለ? አሁን ባለቤቴም ትረበሻለች። እንደዚህ አይነት ነገሮች
ዮናስ ይኸውልህ ባለቤት የምትረበሽ ከሆነ ባለቤት ለማስወጣት እገደዳለሁ። ትረበሻለህ ብለህ የምታስብ ከሆነ
አይ እንዴት ቤተሰብ መበጥበጥ ነው የሚሆነው እኮ።
ቤተሰብ መበጥበጥ አይደለም።
ቢሮ እንሂድና እናውራ።
አንተ እኔን ታውቀኝ አይደለ እንዴ? በደንብ እና?
አውቃለሁ እኮ ቢሮ እናውራ። ይሄ ቤት ነው። ቤተሰብ እዚህ አሁን ቤተሰብ ነው የሚበጠበጠው። የኔን ህይወት እሷ ካወቀች ሌላ ነው።
ምንም ቤተሰብ ምንም እሷንም የሚመለከት ጉዳይ ስላለ ነው። ምክንያቱም ይኸውልህ ሰሞኑን የተፈጠሩ ነገሮች አሉ። ከእሷ ጋር ያወራንባቸውን ብዙ ነገሮች አሉ።
ያስጨነቀኝ እኮ ምንድን ነው?
ዮናስ ይኸውልህ እኔ አሁን ማወቅ የምፈልገው ከአንተ ወደ ዋናው ጉዳይ ከመግባቴ በፊት ሲጀምር ማን ፈቅዶልህ ነው ስራህን መቅረት የጀመርከው?
ታውቃለህ እኮ አለቃዬ እንደጠፋ ታውቃለህ አይደል?
እና
በቃ እሱ ነው እሱ እኔ ራሱ ጨንቆኛል። አይምሮዬ በቃ ተረብሿል።
ሲጀምር ቆይ ሉሌ መጥፋቱ ማለት ነው ይሄን ያህል የሚያሳስብህ ከሆነ መጥፋቱ ነው የሚጠበቅብህ?
አያሳስበኝም። አለቃዬ አይደል እንዴ? አለቃዬ ጠፍቶ እንዴት ነው ማለት?
ለመጨረሻ ጊዜ አንተ ነህ ይዘው እየተንቀሳቀስክ የነበረው ሚኪያስ ጋር ወሰድከው።
አዎ እኔ ነበርኩኝ። አዎ ሚኪ ጋር ወሰድኩኝ።
ከዛ ምን ተፈጠረ?
ከዛም በኋላ ቤት አደረስኩ፣ ተመለስኩ። ምንም አውቀው ነገር አዎ፣ ቤት ወስጄ ከዛም በኋላ ተመለስኩ።
ሉልን ወደ ቤት ወስደዋል።
ማውቀው ነገር
ዮናስ አትዋሽ።
ኧረ ወይኔ ምንም አውቀው ነገር የለ ከዛ ውጭ ያለውን ለምን አዎ።
ሉልን መልሰህ ወደ ቤት ወስዶኳል። ሉልን ቤት እንዳደረስከው እየነገርከኝ ነው ያለው አይደል?
አዎ በቃ ያው አሁን ሳምንት ሞልቶኛል፣ ጭንቀት ላይ ነኝ።
ለማንኛውም ይኸውልህ ከቻልክ ይኸውልህ እኔ ከአሁን በኋላ የማወራቸው ነገሮች ነው ይኸውልህ አሁን ከአሁን በኋላ የማወራቸው ነገሮች ከአሁን በኋላ የምታገኘው አንተ የምታውቀውን የስራ ባልደረባህን ቴዲን አይደለም፣ መርማሪው ቴዲ ነው ከአሁን በኋላ የሚያዋራና ባለቤትም በዚህ ጉዳይ ላይ እንድትጨነቅ ስለማልፈልግ ምናልባት መውጣት ካለባት እሷ እንድታስወጣልኝ እፈልጋለሁ።
የት ነው የምወጣው? ከቤቴ ለምንድን ነው የምወጣው?
ለዚህ እኮ ነው ቢሮ እናወራ ያልኩህ እኮ ለዚህ ነው።
ዮናስ ይኸውልህ፣ አሁንም ለአንተ ብዬ ነው ይሄን ነገር እያደረኩ ያለሁት።
እኔንም ያስጨነቀኝ ነው።
የስራ ጉዳይ ነው፣ ገብቶሃል አይደለ? ስለዚህ ቢሮ ነው መጨረስ ያለብን።
በኋላ በኋላ አይደለም፣ በኋላ እኔና አንቺ እናወራለን።
ለምንድን ነው የምወጣው? ለምንድን ነው
ቤዛ፣ ሁሉንም ነገር እሱ ያስረዳሻል።
አንዴ ቆይ፣ አይ ቀስ አድርገህ ቀስ አድርገህ።
ይኸውልሽ ያስረዳሻል። ቤዛ ሁሉንም ነገር ያስረዳሻል። ተረጋጊ። ይኸውልሽ እኛ እንድናወራ ብቻ ነው የምፈልገው።
ዮናስ ተረጋጋና ቁጭ በል።
አንተ ቁጭ በል።
አይደለም፣ እሺ መጣሁ። እሺ ምንም አያደርጉሽም።
ምንድን ነው?
በቃ ያው ትሄድ።
የበጠበጥኩ ሳይሆን ይኸውልህ እኔ እናንተ
የበጠበጥከን ነው። ውስጥ ገባ እኮ በቃ እኔ የእሱ መጥፋት እየጨነቀኝ አንተ ደግሞ እዚህ የምትሰራው በእናትህ።
ዮናስ የሰማኝ ነው?
በምን ሰዓት ነው እዚህ ስራ ላይ የገባሁት?
እየሰማኝ ነው ወይ?
አዎ እየሰማሁ ነው።
ከአሁን በኋላ ይኸውልህ በስነ ስርዓት የምጠይቅህን ጥያቄ በአግባቡ እንድመልስልኝ እፈልጋለሁ። ረጋ ብለን ከመጀመሪያው ጀምረን ያው ቤተሰቦቼም ስላንተ background እንዴት አድርገህ ወደኛ ስራ ውስጥ ልትቀላቀል እንደቻልክ ዛሬም ደግሞ ለምን እዚያ ቁጭ አድርጌ ልጠይቅህ እንደፈለግኩ ማወቅ አለባቸውና ወደኋላ መለስ ብለን እንዴት አድርገህ ይህንን ስራ ወይም ደግሞ ወደኛ team ውስጥ ልትቀላቀል እንደቻልክ እንድነግረኝ እፈልጋለሁ። መጀመሪያ ላይ
ያው እዚህ መስሪያ ቤት የገባሁት በሹፌሩ ምክንያት ነው። አንድ ሹፌር ነበር የቀጠራችሁት ከዚህ በፊት የሚሰራላችሁ የነበረ፣ በሱ ምክንያት ነው። እሱ በ family case ምናምን እዚህ ስራ ሲወጣ ያው ጓደኛዬ ስለነበረ ወደዚህ ስራ assist እንትን አድርጎኝ ነው፣ just ጠቁሞኝ ነው እና ሳመለክት ተቀበላችሁኝ እና እንደዛ መልኩ ነው የጀመርኩት። 4 ወር ምናምን ቢሆነኝ ነው እንግዲህ ከእናንተ crew ከተቀላቀልኩኝ። እንደዛ ነው ስራ እንግዲህ እየሰራሁ ያለሁት። እንግዲህ በስራዬ ደግሞ እንደምታውቀው ነው፣ ምንም እንከን የለብኝም።
እኔ ግን እዚህ
በሰዓት ተገኝ ከተባልኩ በሰዓቱ ነው የሚገኘው። ምንም እንከን እንደሌለብኝ ታውቃለህ አንተ ራሱ። ከሰው ጋርም ክፋት የለብኝ፣ ከማንም ጋር ጸብ የለብኝ እና አርግ የተባልኩትን ነው የማደርገው። ያለቃዬን ትእዛዝ ነው የምፈጽመው እና ሌላ ምንም የማውቀው ነገር የለም። እና የእሱ ህይወት ያስጨነቀኝ ደግሞ እናንተ ደግሞ ሌላ ነገር ይዛችሁ ቢመጣችሁ።
ዮናስ ማለት ከዚህ በፊት የነበረው ሹፌር ምን እንደተፈጠረበት በምን ምክንያት ስራውን ሊያቆም እንደተገደደ ታውቃለህ አይደል? ያንን ነገር እያወቅህ ወደኛ ሙያ ውስጥ ወይም ወደኛ ስራ ውስጥ ስትቀላቀል ምንም ነገር አልመሰለህም?
አዎ እኔ በራሴ confidence ስላለኝ ምንም አይል ነገር እኔ ላይ እኔ ራሴ እዛ ነገር ውስጥ ካልገባው በሰው ምክንያት እንትን ብዬ እንደማልገባ አውቃለሁ። ራሴን አውቃለሁ።
አልገባኝም።
ምን መሰለህ፣ ማንም ሰው ስህተት እንደማያሰራኝ አውቃለሁ። ምክንያቱም በራሴ confidence አለኝ፣ በጣም full confidence አለኝ። ምክንያቱም ስራዬን ሙያዬን አክብሬ ስለምሰራ ማንም ሰው እኔን እጄን ጠምዝዞ በገንዘብ በምን አታሎኝ ምናምን የትኛውም ነገር ልሰራ እንደማልችል ራሴም አውቃለሁ፣ ባለቤቴም ታውቃለች፣ ምን ጓደኞቼም ያውቃሉ። ስለዚህ full confidence እንደዚህ አይነት ነገር ውስጥ።
እኛ ጋር በነበርክባቸው ሰዓቶች ወይም ጊዜያቶች፣ በእነዚህ ጊዜያቶች ውስጥ ስለአንተ ብዙ ነገር አውቄያለሁ፣ ብዙ ነገር አጣርቻለሁ። አንተ ከመግባትህም በፊት background ህን በደንብ ማጥናትም ማወቅም ስለሚጠበቅብን ብዙ ነገሮችን ስናደርግ ነበር የነበረው። ብዙ ብዙ ነገሮች ስለአንተም በደንብ አውቃለሁ። ምናልባት ቤተሰቦቼ ስለማያውቁ ከአንተ አንደበት መስማት አለባቸው ስላልኩ ነው። ስለ ባህሪ፣ ስለ ሁሉ ነገርህ እናውቃለን፣ ሁሉንም ነገርህን። ግን ይሁን አሁን በተፈጠሩት ነገሮች ጉዳይ እኔ ራሴን ማመን አልፈልግም። አይደለም ሌላ ሰው፣ ራሴን ማመን አልፈልግም። ምክንያቱም ሉሌ ምን እንዳደረገልኝ አውቃለሁ፣ ከምን እንዳነሳኝ አውቃለሁ። የእሱን ውለታ ደግሞ መክፈል የምችልበትን አጋጣሚ ነው ያገኘሁት። አሁን ደግሞ በእንደዚህ አይነት በጭንቀታችን ሰዓት ላይ ኤልሳ ጠፍታ ምን ውስጥ እንደሆንን ታውቃለህ። መኪና ውስጥ ብቻ እስኪ እኔ ማውራትም ስለማልፈልግ ብዙውን ነገሮች እስኪ ልዑል ይዘህ በምትንቀሳቀስበት ጊዜያቶች በተለይ በዚህ በአንድ ወር ውስጥ የነበሩትን ባህሪዎች እንድነግረኝ እፈልጋለሁ።
ሉሌ ያው ሚስቱ ከጠፋች በኋላ በጣም ተረብሸዋል። Just ታውቃለህ፣ ቢሮ ውስጥ ያለውንም ነገር የሚያሳየውን ጸባይ፣ ያለ ጊዜ ዝም ብሎ ይወጣል፣ ይደውልልኛል፣ የት ነህ ይለኛል። Even በቃ አንዳንዴ መኪና ውስጥ ቁጭ ብሎ በቃ ውረድ እንጂ ደርሳል ምናምን ስለው ዝም በል በቃ ተወኝ ምናምን እና ይጨነቃል በጣም። እና እሷ ከጠፋች በኋላ የሆነ ባህሪ ለውጦች አሉ። በጣም መልካም ሰው ነው ታውቃለህ። ግን በቃ ውስጡ እንደተረበሸ ምናምን አውቃለሁ። ያው እኔ ቢሮ ወስደዋለሁ፣ የሆኑ መዝናኛዎች ምናምን ይላል። አይቆይም ማለት የሆነ ቦታ መቀመጥ ምናምን አይፈልግም። በቃ ከሆነ ጊዜ በኋላ stress ውስጥ ነው ያለው። መድኃኒት ምናምን ይጠቀማል። ምን አይነት መድኃኒት እንደሆነ አላውቅም።
መድኃኒቶች እየወሰደ ነበር።
አዎ መድኃኒት ምናምን ይወጣል። እኔ እንደሚያመውም አላውቅም። ከዚህ በፊት እኔ ያው 4 ወር ሆኖኛል።
አንድ ወር ምናምን ይሆነዋል። መኪና ውስጥ ምናምን ውሃ ምናምን ግዛልኝ ይለኛል። ገዝቼ ምናምን አመጣለሁ። ውሃ ይጠጣል፣ እዛው መድኃኒት ምናምን ይወጣል። ብጠይቀውም ለመንገር ፈቃደኛ አይደለም። ምን አሞ ነው ምናምን ሐኪም ቤት ልውሰድህ ምናምን ብዬዋለሁ። ለምን አትመረመርም ካመመ ምናምን ብዬዋለሁ። አይ አላመመኝም ራስ ምታት ነው ምናምን ይለኛል።
ሰሞኑን ስለምንድን ነው ያለ ጠባቂ እንድትንቀሳቀሱ የፈለገበት ምክንያት?
አላውቅም። ራሴን ነፃ ማድረግ ፈልጋለሁ። ከዚህ በኋላ እኔ ስደውልልህ ብቻ ትመጣለህ ነው ያለኝ።
ከዛ እሱ የሚፈልግበት ቦታ እያደረስከው የሚፈልገውን ነገር ስታደርግለት ነበር አይደል የነበረው? ስለዚህ ልዑል መኪና ውስጥ ቁጭ ብሎ ስልኮች ያወራል፣ አንዳንድ text ኦችንም እንደሚላላክ ታውቃለህ። ከዛ ውጭ ደግሞ ልዑል የምትወስድባቸው ብዙ ቦታዎች ነበሩ አይደል? ማንም ማንን ነበር እያገኘ የነበረው? ስለምንድንስ ነበር በስልክ የሚያወራው?
ያው በስልክ የሚያወራቸው ነገሮች privacy ናቸው፣ የራሱ privacy ዎች ናቸው። አንዳንዴ እኔ እንደውም ወርዳለሁኝ እሱ ሲያወራ ከታክሲ ከመኪናው ወርጄ ምናምን ቁጭ ብዬ እሱ እስከ ስጨርስ ምንገባበት ጊዜም አለ። አንዳንዴ ደግሞ የምሰማቸው ነገሮችም አሉ። Just normal የሆኑ ነገሮች ምናምን ሊያወራ ይችላል። Just የስራ ባልደረቦቹም ሊሆኑ ይችላሉ። ያው አለቃም አይደለ የስራ ባልደረቦቹም ሊሆኑ ይችላሉ። Just አለ አንዳንዴ በቁጣ የሚያወራቸው ነገሮች አሉ።
ሲጀምር ግን እኛ አሁን አንተ አለ ብለን ማውራት ያለብን ነገር ሳናወራ አንቀርም፣ ታውቃለህ አይደል? ታዲያ ለምንድን ነው ከስራ ባልደረቦቹ ጋር እያወራ አንተ እንድትወርድ የሚያደርግህ? አንተም እኮ የስራው ባልደረባ ነህ።
አዎ ግን አንዳንዴ ምን መሰለህ ያው እንትን እኮ ነው ያው እኔ ሹፌር አይደለሁ ያን ያህል ጠልቄ የእናንተን ስራ በደንብ አላውቀውም። ለዛ ነው ለዛም ጭምር ነው ያው ስቀጠር ነው የነገራችሁ እንደዚህ እንደዚህ አይነት ስራዎች አለ ምናምን ብላችሁ ያው ምስጢራችሁ ምናምን ምናምን አጋርታችሁኛል፣ ይገባኛል። ግን ያው እሱ አለቃዬም ስለሆነ ምናምን ያው ምስጢርም ከሆነ አንዳንድ ነገሮች ሊያወራ ይችላል እና እስቲ ውሃ ይዘና ምናምን ስለኝ ምናምን ወርጄ ምናምን ጠብቋል። ከዛ እሱ ስልክ ሲጨርስ ምናምን የሚገባበት ጊዜ አለ። አንዳንዴ ደግሞ normal ሲሆንም ያወራል። አንዳንዴ አጠገቤ ሆኖ ምናምን ቦግ ብሎ ምናምን ተናዶ ሲያወራ ሰምቼ አውቃለሁ። ይሄን ነው የማውቀው፣ ሌላ ነገር ምንም አላውቅም።
መልካም እንግዲህ ዮናስ፣ አሁን ከአሁን በኋላ ደግሞ ያው ወደ ጉዳያችን እንገባለን። ወደ ጉዳይ ከመግባቴ በፊት መጀመሪያ ማወቅ የምፈልገው ነገር ሚኪ ጋር ወሰድከው አይደል ልዑልን? ከዛ በኋላ አንተ ወዴት ሄድክ?
ከዛም በኋላ ወጣሁኝ። እኔም ወደ ቤቴ ነው የመጣሁት። ምንም ሌላ ነገር የትም
ቅድም ግን መልሰህ ወደ ቤት እንደወሰድከው እየነገርከኝ ነበር አይደል?
ቤቱ ወሰድኩት፣ አብሮ ነው የወረዱት እዛው። ከዛ እኔ መኪናዬን ይዤ
ግን እኔ የማውቀው እኔ ጋ ግን ያለው መረጃ ምንድን ታውቃለህ? ቀጥታ ልዑል ሚኪ ቤት እንደሄደ ነው አይደል? ሚኪ ጋር እንዳደረስከው ነው። ከዛ ሚኪ ጋር ገብታችሁ ይዛችሁ ትወጣችሁ ነው?
አይደለም፣ ሚኪንም ሉሌንም ይዤ የሉሌ ቤት ነው የወሰድኩት።
ከየት ነው ይዛችሁ የመጣው?
ከመስሪያ ቤት። ከመስሪያ ቤት ወጥቶ
ዮናስ እንድትዋሸኝ አልፈልግም። ይኸውልህ እየመጣን ነው አይደለ? ሚኪ ቤት ነበር የነበረው። ሚኪያስ ቤት ነበር የነበረው። ይኸውልህ የማውቀውን ነገር ነው እየነገርኩህ ያለሁት ሚኪያስንም ስላወራሁት። ከዛ በኋላ ልዑል ሚኪያስ ጋር መሄድ እንደሚፈልግ ነገረክ። ይዘኸው ወጣህ፣ ሚኪያስ ጋር ወሰድከው።
ወሰድኩት አለ። እኔ እንደዛ አላረኩትም። ከመስሪያ ቤት ሚኪን ወሰድኩት፣ እሱ በኔ ወስጄ ሁለቱንም ሉሌ ቤት ወሰድኳቸው። ከዛም በኋላ በቃ ዮኒ ቻው በቃ ደህና እደር ብሎ ሸኘኝ።
ሲጀምር ቤት ካደረስከው በኋላ እሺ፣ መኪናውን አቁማ አልወጣም አይደል?
ይዤ ነው የወጣሁት።
ለምንድን ነው መኪናውን ይዘህ የወጣኸው?
ስፈልግ እደውላለሁ ብሎ።
እሺ።
ከዚህ በፊትም እንደዛ ነው የሚያደርገው። በቃ
ይኸውልህ እርስ በርሳቸው የሚጋጩ ነገሮች ነው እየነገርከኝ ያለው። ችግር የለውም። እርስ በርሳቸው የሚጋጩ ነገሮች ነው እየነገርከኝ ያለው። እሺ፣ በባለቤት account ከአክስት የተላከልህ ገንዘብ ምንድን ነው? ውጭ ያለችው አክስትህ የላከችልህ በባለቤት account የገባው ገንዘብ ምንድን ነው?
መጀመሪያ ስለ ባለቤት account ምናምን ምን አስመረመረ? አሁን ልጋጭ ነው። አሁን የምሬ ነው፣ ልጋጭ ነው። ለምን መሰለህ? አይደለማ። አሀ ካለ ፍቃዷ ቤቷ ገብተህ ቤቴ ገብተህ ካለ ፍቃዳችን የሚስቴን account ምን አስመረመረ? ምንድን ነው እሱ?
ምክንያቱም ለነፍሴ ስለሚያሳሳኝ።
አሀ የምን ነፍስ ምናምን ነው?
እያንዳንዱ ይኸውልህ የአንተ ጓደኞች ስለ ጓደኞች ስለማንም ስለ ሁሉም ነገር ልነግርህ እችላለሁ። ይኸውልህ ዮናስ ዮናስ ይኸውልህ እየሰማኝ ነው።
አይደለም አሁን ልንጋጭ ነው፣ ልንጋጭ ነው። የምሬ ነው። ለምን መሰለህ? ይሄ አሁን የሰው account ነው፣ የሚስቴ account ነው።
ቆይ ሲጀምር ቆይ
የሚስቴ account ላይ የገባ ብር ምን አገባ አንተ? አሁን እኔን ነው መጠየቅ።
ህጋዊ መሆንና አለመሆኑን ስለሚያሳስበኝ
ምን አገባ እሱ?
ምክንያቱም የእኔም የሉልም ነፍስ ስለሚያሳስበኝ የጓደኞቼም ነፍስ ስለሚያሳስበኝ።
ከአንተ በላይ ነፍስ እኔን እፈልገዋለሁ።
ስማ። ቆይ አንድ ጥያቄ እንድጠይቅልኝ እፈልጋለሁ። እንድትናደድ አይደለም።
ያበሳጨኝ።
መናደድም ካለብኝ መናደድ ያለብኝ እኔ ነኝ።
እኔም እበሳጫለሁ። አለቃዬ አይደል እንደ የጠፋው?
አለቃ ስለጠፋ ነው ስራን አቁመክ ቤት ተደብቅ የቀረው።
ምንም አልተደበቅኩም። እኔ
ለምንድን ያልገባው ስራ? ማን ፍቃድ ሰጠህ እንድቀር?
እኔ ያልገባሁበትን ምክንያት
እንድቀር ማን ፍቃድ ሰጠህ?
እሱን አትጠይቀኝ። የቀረሁበትን ምክንያት ልነግርህ እችላለሁ፣ ግን የሚስቴን account ለምን ትበረብራለህ? ማን ፈቀደልህ? ማን ፈቀደ ሰጠህ?
ዮናስ ይኸውልህ ይሄ ገንዘብ ህጋዊ ከሆነ ችግር የለውም። እኔ
ምንም ህጋዊ ይሁን አይሁን ምን አገባ? ምን
የህግ ሰው ነኝ ታውቃለህ አይደል?
አዎ ነህ።
እየሰራ ያሉት ስለ እያወራሁም ያለው ስለ ህግ ነው።
ከፈለክ
ሲጀምር ያለ አግባብ ነው ገንዘቡ የገባው የሚለው ነገር ካጠራጠረኝ ምንም ነገር ማጣራት
ያለምንም ይግባ፣ የሚስቴ account
ዮናስ ለምንድን ነው አዲስ የሚሆንብኝ? እስካሁን ድረስ የምንሰራው ስራ አይደለም ይሄ።
እናንተ መስሪያ ቤት አትሰራም አይደል? እሷ
አሁን ይኸውልህ ባለቤቴ የነገረችኝ ነገር አለ።
ቅድም ተበሳጭቼ ስቆጣ የነበረው ሚስቴን ብቻዋን ቤት ገብተህ ካሜራ ይዘህ ስቀርጽ አይቼ ራሱ የስራ ባልደረባዬ ስለሆንክ ነው ዝም ያልኩ። ጭራሽ ደግሞ account ቷን ምን አገባ? ምን ይመለከታል?
ዮናስ አለቃ ነኝ ታውቃለህ አይደል?
ብትሆንስ
በዚህ ልክ እንድታወራኝ አልፈቅድልህም።
በቃ ከዚህ በኋላ እንደው
ሲጀምር ይኸውልህ ስራውን ላትፈልገው ትችላለህ፣ ልለቅም ትችላለህ። ግን እውነታውን አውጥተህ
በቃ ማውቀው ነገር
ልዑልን የት እንዳደረስከው ነግረኸኝ፣ ይሄ ገንዘብ ደግሞ ለምን እንደተከፈለም ነግረኸኝ ነው መልቀቅም ከፈለክ የምለቀው።
ማውቀው ነገር ማነው የሚከፍለኝ? ማነውስ የሚከፍለኝ?
ዮናስ ተረጋግቼ እያወራሁ ነው። እየሰማህ ነው አይደል?
እኔም ተረጋግቼ ነው ያወራሁ ያለሁት።
ተረጋግቼ እያወራሁ ነው ያለሁት። ገንዘቡን ለምንድን ነው አክስቴ ላከችልህ?
አክስቴ ገንዘቡን የላከችው በሚስቴ account ላይ አድርጋ የላከችውን መሰለ ራሷ እዚህ ቤት ልትሰራ ነው እና ለእሷ አንዳንድ ነገሮችን እንድናሟላና የተወሰነውን ገንዘብ ደግሞ እኛም እንድንጠቀምበት ነው የላከችው።
ቤት መስራት ስለምፈልግ ነው ገንዘቡን የላከችው።
እዚሁ ሀገር ላይ ቤት መስራት ትፈልጋለች፣ እንዲኖራት ትፈልጋለች።
ባለቤት ግን እየነገረችኝ የነበረው እናንተ ህይወታችሁን እንድታሻሽሉበት እንድቀይሩለት እንደተላከላችሁ ነው።
አልኩህ እኮ እኔም እኮ ያም እንዳለ ሆኖ ነው። አሁን ምን መሰለ
ዮናስ እርስ በርስ የሚጋጭ ነገር ነው እየነገርከኝ ያለው።
አሁን የተወሰነ
ከባለቤት የሰማሁት ገንዘቡ ሙሉ ለሙሉ ለእናንተ ህይወት መቀየሪያ እንጂ እዚህ ጋር አክስትህ ቤት የምትሰራበት ገንዘብ ሆኖ አይደለም የላከችው።
አንተ እኮ አታምነኝም እኮ እኔ ብነግርህም እኮ ስለማታምነኝ ነው።
ዮናስ
እውነታውን ነገርኩህ አይደል?
እሺ ይሁን ብለን እንመን። እሺ አይደለም፣ ትክክል አይደለም። እየሄድክበት የነገርከኝ ያለው ትክክል አይደለም።
ልክ ነው።
እሺ ለምንስ ነው ማለት አንተ ነህ ስጋው አይደለ? ከአንተ ይልቅ ባለቤት ጋር እንድትልክ ያደረክበት ምክንያት ምንድን ነው?
ባለቤቴ ላይ በጣም እምነት አላት፣ እኔም እንደዛው። ስለዚህ እኔ ደግሞ ስራዬንም ስለምታውቀው ስራዬም የስለላ እንትን ላይ ስለምሰራ ታውቃለች። አክስቴ ነግሬያታለሁ ብዙ ነገር። ስለዚህ በአንተ account ከሚገባ በሚስትህ ይግባ። በቃ እኔም
ይኸውልህ ሲጀምር ይኸውልህ ዮናስ ገንዘቡ የተላከው ከውጭ አይደለም፣ ከዚህ አገር ውስጥ ካለ ሰው ነው transfer የተደረገላችሁ። እያንዳንዱ ነገር አይተናል። ምናልባት የጊዜ ጉዳይ ነው። ገንዘቡን ያስገባላችሁም ሰውዬ ለህግ አሳልፌ መስጠት አይቀርም።
እኮ እሱንም ልነግርህ እኮ ነው። በ local ብር ነው የገባልን። በ local ብር የገባልን ምክንያት ዶላር ነው። ዶላርን ዘርዝራ ዘንዝሮ ለእኛም በእሱ account ምልክልን አንድ ሰው ነበረና በሱ አዘርዝረ
ሲጀምር የራሱ ህገ ወጥ ስራ ነው። በዚህ ራሱ ተጠያቂ ነው የምትሆነው ታውቃለህ አይደል?
አንተ ለምንድን ነው ግን ነገሮች የምታወሳስብብኝ? በእናትህ
ይሄም አሁን ራሱ የምትለኝ ነገር ህገ ወጥ ስራ ነው።
ለምን መሰለህ?
ሀገሪቷ ማግኘት ያለባትን ጥቅም እንዳታገኝ ሁን ብለህ እያደረክ ያለ ህገ ወጥ ስራ ነው። ይሄ ራሱ ቢሆን ነው የምልህ አይደለም እንጂ አሁን በምትለኝ ልክ ራሱ አካሄዱ ቢሆን ይሄም ወንጀል ነው። እኔ ደግሞ ልንገርህ ትክክለኛውን ነገር አውቃለሁ ዮናስ፣ የጊዜ ጉዳይ ነው እንጂ ለአንተ ገንዘቡን የላከልህንም ሰውዬ እጁን ለህግ አሳልፌ መስጠት አይቀርም። አሁን እኔ ማወቅ የምፈልገው ለምንድን ነው ይሄን ያህል ገንዘብ የተከፈለክ?
እኔ አልተከፈለኝም። ማንም የከፈለኝ ሰው የለም። ከማንም እንደዚህ አይነት እኔ አታውቀኛለህ። ከዚህ በፊትም እኔ የምታውቀኝ honest በቃ ከማንም ጋር ምንም አይነት ነገር ውስጥ እንደማልገባ ነው።
እንዴት አድርገን መረጃዎችን ከሰዎች ማወጣጣት እንደምንችል ታውቃለህ አይደል? እንዴት አድርጌ መረጃዎችን እንደማወጣጣት ታውቃለህ? እዛ ነገር ውስጥ እንድንገባ ትፈልጋለህ?
አልፈልግም።
ስለዚህ እውነታውን ንገረኝ። ማውራት ላይቀር የምትቆጭበት ነገር ውስጥ አትግባ።
ምንም የሚቆጭ ነገር
አብረን በልተናል፣ አብረን ሰርተናል፣ አብረን ኑረናል። ዮናስ ይኸውልህ ሌላ ነገር ውስጥ መግባት አልፈልግም ከአንተ ጋር። ለምን ገንዘብ እንደተከፈለህ ብቻ ንገረኝ።
እኔ ማንም የከፈለኝ ሰው የለም። ዮናስ ሉሌንም ምንም እንዳደረገው ማንም ሰው አላዘዘኝም። ዮናስ እንዲያርግልኝ ሉሌን እንደዚህ ምናምን ማንም ያለኝ ሰው የለም። ስለዚህ ማንም ሰው ወደ ህይወቴ እንደዚህ አርግልኝ ብሎ የመጣም ሰው የለም። ስለዚህ አንተ ደግሞ እያስጨነከኝ ያለኸው ወይ ሉሌን እንዲያግት ወይ ሉሌን እንትን እንዲያደርግ ምናምን ያደረገ ሰው አለ፣ ያ ሰው ነው ገንዘብ የከፈለ ላም ልትለኝ ነው። አይ እንደሱ አይደለም። እኔ እንደነገርኩህ ነው።
እርግጠኛ ነህ?
አዎ ቅድም እንዳልኩ ነው።
ማወጣጣት ከጀመርኩ በኋላ ግን ዮናስ ምንም የሚያመልጠኝ ነገር እንደሌለ ታውቃለህ፣ በደንብ ታውቀኛለህ።
አዎ።
እዛ ነገር ውስጥ እንድገባ ትፈልጋለህ? ባለቤትም እጅ ላይ ነው ያለችው ታውቃለህ። የማትፈልገው ነገር ሊፈጠር ሲጀምር ይኸውልህ ከአንተም ከእሷ መረጃዎችን ለማወጣጣት ጥረት አደርጋለሁ። እኛ ደግሞ የምንሄድበትን መንገዶች ታውቃለህ። ለባለቤትህ የምታስብ ከሆነ፣ ለራስም የምታስብ ከሆነ እውነታውን ንገረኝ። ከጀመርኩ በኋላ ግን አላቆምም።
እኔ reality ውን ነግሬሃለሁ። እውነታው ይሄ ነው።
አትነግረኝም?
አዎ፣ እኔ ሉሌ የስራ ባልደረባዬ ነው። በጣም ወደዋለሁ። Even በመጥፋቱ እኔ ራሱ stress ውስጥ ነው ያለሁት።
ሲጀምር ይኸውልህ አንተ እያስመሰልክ ነው ያለው አይደል?
አይደለም።
እያስመሰልክ ነው ያለው አይደል?
የምታስጨንቀኝ።
ይኸውልህ ታውቀኛለህ ዮናስ፣ በደንብ በደንብ አድርገህ ታውቀኛለህ።
እያስጨነቀኝ።
ና ተነስ፣ ውጣ፣ ና ና ውጣ፣ ውጣ። ሰዎቼ ያው ዮናስን እየተጫንኩት ያለሁት የማውቀው ነገር ስላለ ነው። እኔ ከማውጣቴ በፊት እሱ ምክንያቱም የኛ ባልደረባም ስለነበረ በደንብም ስለሚያውቀን ግብግብ ውስጥም ከመግባቴ በፊት መረጃውንም የማውቀውን ነገር ከማውጣቴ በፊት እሱ ራሱ እንዲነግረኝ ስለፈለግኩ ነው እንደዚህ አይነት ግብግብ ውስጥ የገባሁት። ለማንኛውም ዮናስ እናገራለሁ ብለህ ነው ያመጣኸኝ። ካሜራዬንም ድጋሚ ያበራሁት እናገራለሁ ብለህ ነው። ስለዚህ ከመጀመሪያው ጀምሮ የተፈጠረውን ነገር እንድነግረኝ እፈልጋለሁ። ለምንድነው ገንዘቡ የተከፈለክ?
ምን መሰለህ፣ ያው በስራ ዓለም ላይ ስትኖር ብዙ ነገር ይገጥመሃል። ወንድ ልጅ ነኝ፣ ያው አንተም ወንድ ልጅ ነህ፣ ይገባሃል። ስለዚህ የእኔ ስራ ደግሞ ሹፍርና ነው። በሹፍርና ዓለም የሚገጥሙ ነገሮች ብዙ ናቸው። ስለዚህ ከሚገጥሙ ነገሮች አንዱ ነው እኔንም የገጠመኝ። ምንድን ነው? ዛሬ 3 ሳምንት አካባቢ ለምን ተፈጠረ መሰለ? ሉሌን አድርሼው ቤቱ ስመለስ የሆኑ ሰዎች መንገድ ዘጉብን።
ማለት?
ወደ ቤት የመጣው ያው ታውቃለህ፣ መኪናውን ይዤ ነኝ የምንቀሳቀሰው። ወደ ቤቴም እዚህ ነው የሚያድረው መኪናው፣ ጠዋት ይዤ ነው የሚወጣው። እና ይዤ የመጣው መሀል አስፋልት ላይ ቦሌ ጋር ስደርስ ያዙ፣ በቃ ከበቡኝ ማለት ነው። ከዛ ምንድን ነው አልኩኝ፣ ለማምለጥም ሞከርኩኝ፣ ገቡ መኪና ውስጥ። ስለዚህ አስፈራሩኝ። ምንድን ነው የምትፈልጉት አልኳቸው። እዚህ ሉልን እንፈልገዋለን አሉ። እንዲህ እኔም ደግሞ በቃ ተግደረደርኩኝ። ምንድን ነው ለምን ተፈለጋችሁ? ተለቀ ምን አደረጋችሁ? በቃ እንፈልገዋለን፣ ለማገት እንፈልጋለን፣ ታግዘናለህ አሉ። No አልፈልግም አልኳቸው። እዛ በጣም ተጫኑኝ፣ ተግደረደርኩኝ። አልፈልግም ምንም ነገር አልኩኝ። በቃ ይከፈልሃል፣ ክፍያው የፈለግከው ያህል ይከፈልሃል አሉኝ። No አልኳቸው። ከዛ no ስላቸው አንተንም ሚስትህንም እንገላለን አሉ። አስፈራሩኝ ማለት ነው። እኔ ደግሞ በሚስቴ የሚመጣ ነገር ምንም ይሁን እቀበላለሁ። ስለዚህ ቤተሰቦችህንም ጭምር ማትፈልግ ከሆነ ይህን ውሳኔ በቃ የራስህ ነው ምናምን ብሎ አስፈራሩኝ ማለት ሲያስፈራሩኝ እሺ አልኳቸው። እሺ አልኳቸው። ከዛም ብሩን ላኩልኝ ማለት ነው። ያሉትን ብር አስገቡልኝ። እኔ
ዋነኛው ዓላማቸው ሉልን አግቶ መውሰድ ነው።
በቃ ሉሌን ማገት ብቻ ነው የፈለጉት። እና እንፈልገዋለን፣ እናግተዋለን። ለምንድን ነው የምታግቱት? እሱ እኮ ጭንቀት ላይ ያለ ሰው ነው፣ stress ላይ ያለ ሰው ነው። ግን ባለቤቱ ጠፍታበት ራሱ ተጨንቋል እኮ፣ ጭንቀት ላይ ያለ ሰው ለምን
እነዚህ ሰዎች ከኤፍሬም ጋር የሚገናኙ ሰዎች ናቸው።
አዎ፣ ከእሱ ጋር ግንኙነት ያላቸው ሰዎች ናቸው። ከዚህ በፊትም ሉሌ በጣም የሚከታተላቸው ሰዎች ናቸው እና እርግጠኛ አንዱን ደግሞ አይቼዋለሁ ፊት ለፊት ማለት ነው። እና በቃ አስታውሰዋለሁ ፊቱንም ጭምር ማለት ነው። ከመኪናዬ ውስጥ ከገባው ውስጥ አንዱን በደንብ አስታውሰዋለሁ። እና even በቃ ለምን ትፈልጉታል፣ ለምን ፈለጋችሁት አልኳቸው። ምናምን ምንም አልነገሩኝም። ዛሬ ይህን ነገር ካላደረግ ቤተሰቦቼ ላይ ፈርዳ ምናምን አሉኝ። ኧረ ቤተሰብ ላይ ከምትመጣ ብዬ በቃ እሺ አልኳቸው። እሺ ብዬም ለራሴ ለህይወቴ ፈርቼ ነው እንጂ ብሩን ፈልጌ ምናምን አይደለም። ታውቀኛለህ፣ እኔ በራሴ በጣም confidence አለ። የሰው
ስለዚህ አንተን ቤተሰብ ለመጠበቅ የእኛም ቤተሰብ በተንክ።
ምንም አልበተንኩም። አሁንም ያው ሉሌም እንዳገቱትም አላውቅም። ምንም አውቀው ነገር የለም። ሉሌም ታገተ ስባል ሰምቼ ነው stress ውስጥ የገባው።
ይህን ነገር ያጋጠመ ከ3 ሳምንት በኋላ በፊት እንደሆነ እየነገርከኝ የነበረው።
ከ3 ሳምንት በፊት ነው።
ሉል ደግሞ ከታገተ ገና ስድስተኛ ቀኑ ነው።
ስድስተኛ ቀኑ ነው። ያኔም ደግሞ ምንድነው ቤት አደረስኩት።
ማክሰኞ ዕለት ቤት አደረስኩት። ሉሌን ቤት አደረስኩት። በቃ ቻው ብሎኝ ምናምን ስፈልግልህ ደውላለሁ ትመጣለህ እኔ ጋ ብሎኝ በቃ ቻው ተባብለን በሰላም ማለት ነው ከሉሌ ጋር ከቢሮ ቤት አድርሼው ምናምን እንደው ማኪያቶ ምናምን ጠጥተን ስለ ራሴ ቤተሰብ ምናምን አጫውቼው ምናምን ተሳሳቅን ነበር።
እነዚህ ሰዎች እሺ ለአንተ ገንዘብ ከፈሉክ፣ ነገሮችን እንድታመቻች አደረጉ። ልዑልን የት እንዳደረስከው ለብቻው እንደሆነ መረጃ አሳልፈህ ሰጠሃቸው።
ልንገርህ፣ ብሩ ከገባ በኋላ እኔ ህይወቴ ጭንቀት ውስጥ ነው ያለው። በቃ ባለቤትም
እሱን አይደለም ይኸውልህ፣ ማወቅ የምፈልገው እንዴት አድርገህ ነው ልዑልን ለእነሱ አሳልፈህ የሰጠው?
አሳልፌ ለማንም አልሰጠውም። ልነግርህ እኮ ነው። ለምን አትሰማኝም? ያው ያ ብር ከገባ ጀምሮ ህይወቴ ልክ አይደለም። ለምን ጭንቀት ውስጥ ነው ያለሁት። ያ ብር እኔም አልፈልገው ብር ነው።
ዮናስ፣ እሱ አይመለከተኝም። እኔ point ኤ ላይ ናልኝ።
እኮ ልነግርህ ነው። ሉሌንም እኮ እኔ አሳግቼው ምናምን አይደለም፣ እኔ ፈልጌ አይደለም። አንተ ወንድ ልጅ ነህ፣ ይገባሃል። አንተን እንደኔ ቢያደርጉ ምን ታደርጋለህ? ገቡ መሀል ላይ በመኪና ምናምን ከበቡ፣ አራት ሰው ምናምን ከበበ፣ ሽጉጥ ምናምን ተደቀነ። ምንድን ነው የምትለው? ቤተሰብ ምናምን አለ። ስለዚህ አንተ ምን ትወስናለህ? እኔም እኮ
አሁን እኔ የምጠይቅህን ነገር ብቻ መልስልኝ።
አንተ ራስህ የምትወስነውን ውሳኔ ነው የወሰንኩት።
ስለ ውሳኔ አይደለም እያወራ ያለሁት።
ማንም ይወስናል ያንን ውሳኔ።
አንተ ከሚኪ ጋር ከወሰድካቸው በኋላ ቀጥታ
በቃ ልንገርህ፣ ቤት አደረስኩት። በቃ ማክሰኞ ዕለት ቤት አደረስኩት። ከዛም በኋላ እንደውም በጊዜ ነበር የወጣ ነው። ማኪያቶን ጠጣ አለኝ። ማኪያቶ ጠጣን። ቦሌ ጋር ማኪያቶ ጠጥተን ከአዲስ ገብተን ማኪያቶ ጠጣን። በቃ ቤት ውሰደኝ አሁን ደክሞኛል አለኝ። ቤት ወስጄ በሰላም ማለት ነው ስፈልግ እደውልልሃለሁ፣ እስከዛ ድረስ ስራም አትግባ አለኝ።
ሉል
በቃ እኔ ስፈልግህ እደውላለሁ ነው ያለኝ።
ሲጀምር ዮናስ ማንንም ሰው ስራ አትግባ ብሎ አይከለክልም። እንዳትመጣ እኔ ሳልፈልግህ ሲጀምር ቆይ እሱ ባይፈልግህ እኛ አንፈልግህ
እኮ ምን መሰለህ፣ እሱ አሁን ጭንቀት ላይ ስላለ stress ውስጥ ስላለ እሱ የእሱ አይደለም እኔ እሱን አይደለ ይዤ የምጓዘው። እሱ ካልገባ እኔ ለምን እገባለሁ? ምን እሰራለሁ? እሱን ነው ይዤ የምመላለሰው። ስለዚህ ምን አለኝ፣ በቃ እኔ ስደውልልህ ትመጣለህ፣ እኔ እስከሚደውል ድረስ ጠብቅ፣ ስልክህን ጠብቅ እንጂ በቃ እንገናኛለን ቻው ምናምን ተባብሎ ቤተሰቤ ምናምን ጠይቆኝ ማኪያቶ የጠጣን ብዙ ነገር አውርተን ስንሳሳቅ ምናምን የባለቤቴ ጋር እንዴት እንደተገናኘን ምናምን በቃ ሲስቅ ነበር።
ሲጀምር እንደዚህ ቁም ነገር ቁጭ ብሎ የሚያወራበት አይነት mood ውስጥ አይደለም ያለው። እየዋሸኝ ያለው
ነው አይደለም፣ የዋሸሁ አይደለም። በቃ አለ አይደለ አንዳንድ ከ stress እንዲወጣ በቃ አንዳንድ ነገሮች ሲጠይቀኝ ምናምን ማኪያቶ እየጠጣን ምናምን በቃ ነገርኩት፣ ደስ አለው። በቃ ቤት አደረስኩት። ከዛም በኋላ ሮብ ጠዋት የለም ተባለ።
ከዛ አንተም ደግሞ ስልክን አጥፍተህ ተደበቅ።
እንኳን ደስ ያላችሁ ለንስር አይን ባለ እድለኞች በሙሉ። የንስር አይን ለ20 ባለ እድለኞች ተመልካቾቹ ከጀምቦሮ ሪል ስቴት ጋር በጋራ በመተባበር በመሃል አዲስ አበባ የዲፕሎማቶች መናኸሪያ በሆነችው ውቧ ሳር ቤት ላይ ለእናንተ ውድ የንስር አይን ቤተሰቦቻችን በካሬ የ10 ሺህ ብር የዋጋ ቅናሽ አመቻችቶ የጨረሰ ሲሆን የ shopping mall ወይም የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ ማለትም በ368 ሺህ ብር ቅድመ ክፍያ ብቻ የምትስተናገዱበትን እድል አመቻችቶ አጠናቋል። እንዲሁም የመኖሪያ ቤት አፓርትመንቶች በ1 ሚሊዮን 256 ሺህ ብር ቅድመ ክፍያ በዚሁ ሳር ቤት site ኣችን በመግዛት የቤት ባለቤት የምትሆኑበት እድል ከታማኙ ጀምቦሮ ሪል ስቴት ይዘንላችሁ ብቅ ብለናል። ልብ ይበሉ፣ ይህ እድል ለ20 የንስር አይን ባለ እድለኞች ብቻ ስለሆነ ይፍጠኑ፣ ይመዝገቡ።
አስበኋል? አንተ ማክሰኞ አድርሰኸው በሰላም ቤት የገባ ሰውዬ ሮብ ጠዋት የለም ቢባል ምንድን ነው የምታደርገው?
ገንዘብ የከፈሉ ሰዎችስ?
በቃ እኛ ፕሮግራማችንን አስተካክለን እስከምንጨርስ ድረስ እንደውልልሃለን ያሉ እስካሁን ማንም የደወለልኝ የለም። ከእነሱ መካል ሉሌም አልደወለልኝም። ሉሌ ጭራሽ ታገተ አሉኝ። ያንን ሰማው፣ ስልኬን አጠፋው። ለምን?
ሲጀምር ልዑል አሁን ይኸውልህ አንተ ይህንን ገንዘብ ተቀብለህ ነገሮችን ካመቻቸ ልዑል ታግቷል ወደሚለው ድምዳሜ ልመጣ የምችለው እንጂ እስካሁን ድረስ ልዑል ታግቷል ሳይሆን በቃ ራሱን ሰውሯል፣ የሆነ ቦታ ገብቷል ምናምን ብዬ ነው እያሰብኩ ያለሁት። ሲጀምር ልዑል ታጥቆ ነበር አይደል ሲንቀሳቀስ የነበረው? ሽጉጥ ይዞ እንደሚንቀሳቀስ ታውቃለህ። ለምን ነበር ሽጉጡን የያዘው? ስለሱ ሲያወራ አልሰማህም?
ምንም አልሰማሁም። ነገር አላወራኝም።
ዮናስ በጣም ቁጥርጥር እያደረክ ነው። ብዙ የሚጋጩ ነገሮችን ነው እያወራ ያለኸው። አንተ ሲጀምር አለቃ ከጠፋ እዛ ጋ ያለው ነገር ራሱ እንዳይታወቅብህ ከፈለግ ልዑል አትግባ እንኳን ስራ ቢልክ ትገባ ነበር መተክ። አሁንም ይኸውልህ አሁንም እነዚህ ገንዘብ ከፍለውኛል ምናምን የምትላቸውን ሰዎች እፈልጋቸዋለሁ። የምታውቃቸውን እያንዳንዱ መረጃ በእንደዚህ ልክ ረጋ ብለህ ቁጭ ብለን እንድናወራ ፈቃደኛ አይደለህም፣ እየነገርከኝ አይደለህም። ለማንኛውም እኔ እናንተ እናወራለን። ተነስታ ውጣ፣ ተነስ፣ ተነስ፣ ውጣ ዮናስ፣ ይኸውልህ ውጣ፣ ተነስ፣ ውጣ፣ ውጣ።
ምን መሰለህ፣ ለምን አሰማኝም? ለምን አይደለም
እንግዲህ ውድ ቤተሰቦቼ ያው ዮናስ ብዙ ነገሮችን እየደበቀኝ እንዳለ ነው እየተሰማኝ ያለው። ምክንያቱም የሚያወራቸው ነገሮች እንዳለ እርስ በርስ እየተጋጩ ናቸው። ግን አሁን እየተሰማኝ ያለው ምንድነው፣ ሆን ብለው ልዑልን ለማሳገት ገንዘብ እንደተቀበለና ልዑልን ማገትን እንደሚፈልጉ የኤፍሬም ሰዎች እጄ ላይ መረጃው ገብቷልና ይሄ ነገር በጣም አስደንጋጭ ነው። ምክንያቱም ልዑል እነ ኤፍሬም እጅ ላይ ከሆነ ምን ሊያደርጉት እንደሚችሉ አላቅም። ስለዚህ አሁን ጊዜ የለኝም፣ መፍጠን አለብኝ። ዮናስን ማወጣጣት ባለብኝ ልክ አወጣጥቼ ገንዘብ የከፈሉትን ሰዎች ዛሬውኑ ሳይውል ሳያድር ማግኘት እፈልጋለሁ። ምክንያቱም ይሄ ጊዜ የሚሰጠው ጉዳይ አይደለም። እናንተም ደግሞ በጸሎታችሁ እንድታግዙኝ እፈልጋለሁ። ሉሌ ያለበት ሁኔታ በጣም እያሳሰበኝ ነው ያለው። ሲጀምር ታጥቆም ሊንቀሳቀስ አይገባውም ነበር። አሁን ባለበት ሁኔታ ላይ በጣም ስሜታዊ ነው እየሆነ ያለውና ነገሮችን ሁሉ ብልሽሽት እንዳይሉብኝ ምን ማድረግ እንዳለብኝ አላቅም። ብቻ ቤተሰቦቼ እናንተ በጸሎታችሁ አግዙኝ። እኔም ደግሞ የምደርስበትን ነገር በቀጣይ ቪዲዮ ወደ እናንተ ይዤ እመጣለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቪዲዮን ደግሞ like እና share በማድረግ ለወዳጅ ዘመዶቻችሁ አድርሱልኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። ቴዎድሮስ ነበርኩኝ የእናንተ ውድም ቸር ቆዩልኝ።